ትንሽ ሆነብኝ። እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዚህ አለ። ሌላ ክብር ያገኘናል። እኔ እናንተ በተለይ በመንፈስ የሆነ ሰው ያውቀዋል። የሚገርም ሙቀት ነው ውስጥ ያለው። ለካ አለ። ሃሌሉያ። ያለህን ካላወቅ ትወርዳለህ። ቢሾ ሰርቷል። ይቅርታ። እርግጠኛ ነኝ ከባሌ አትበልጥም። ኢየሱስ ጌታ ነው። እግዚአብሔር በዚህ አለ። የተወደደውን ጌታ ባርኩት። ይሄ ሁሉን ማድረግ የሚችለውን ጌታ ባርኩት። ሃሌሉያ። ሲሰራ የሚያምርበትን ጌታ ባርኩት። አሜን። ለልባችን የሚናገረውን ጌታ ባርኩት። መልካም የሆነውን ጌታ ባርኩት። በመልካምነቱ የታወቀውን ጌታ ባርኩት። አባት ሆይ፣ በናዝሬቱ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እናመሰግናለን። አንተን የሚመስል የለምና ስምህ ይባረክ። አንተን የሚያህል የለምና ስምህ ይባረክ። ለመልካምነት መጨረሻ የለምና ስምህ ይባረክ። አንተ ደግ ነህና ስምህ ይባረክ። በጎነትህና መልካምነት በመካከላችን በጉባኤው ላይ ስለሚያልፍ እናመሰግንሃለን። የአጋንንት አሰራር የተሰበረ ይሁን። የጨለማ አሰራር በኢየሱስ ስም የተወጋ ይሁን። በስምህ ላይ ባለኝ እምነት እጸልያለሁ። በኢየሱስ ስም ምንም አይነት አጋንንታዊ ስራ የፈረሰ ይሁን። አእምሮን የሚዋጋ አጋንንታዊ አሰራር የተሰበረ ይሁን። ጤንነትን የሚዋጋ አጋንንታዊ አሰራር የተሰበረ ይሁን። ፋይናንሳችሁን የሚዋጋ አጋንንታዊ አሰራር የተሰበረ ይሁን። ራእያችሁን የሚዋጋ አጋንንታዊ አሰራር የተሰበረ ይሁን። አባቴ ስላደረግክ አመሰግናለሁ። አሁን ደግሞ በመገኘት ልትባርከን በዚህ ስላለ ስምህ ይባረክ። መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። እግዚአብሔርን አመሰግናለሁ። ቁጭ በሉ። በእግዚአብሔር ሕልውና እንቀመጣለን። እግዚአብሔር አምላክ ይባርካችሁ። ጌታ ይባረክ። ፓስተር ብርሃን እግዚአብሔር ይባርከው። በእውነት እግዚአብሔር ይባረክ። አንዳንድ ጊዜ እንደዚህ ልባችሁን የሚያነሳ ነገር ሰው ሲናገር ደስ ይላል። ብትወዱም ባትወዱም ደስ ይላል። ጌታ ይባረክ። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስን እግዚአብሔር አስተዋወቀው። ኢየሱስ ክርስቶስ ስለ ዮሐንስ ተናገረ። ጴጥሮስ የአማዱ እንግዲህ ዋነኛው የሚባለው ማለት ነው። ኢየሱስ ክርስቶስ የቤተ ክርስቲያንን ቁልፍ እሰጥሃለሁ ያለው ሰው ነው። እሱ ደግሞ ጳውሎስን አስተዋወቀው። ይሄ ስርዓት እንዲቀጥል አሳዩን። እዚህ ፓስተር ብርሃን ቆመና የተወደድሽ አለኝ። እግዚአብሔር ይባረክ። ብዙ የሚወደኝ ትውልድ እንዳለ አውቃለሁ። ደስ ይለኛል። በጣም ደስ ይላል። ከመጠላት መወደድ ይበልጣል። ሞክሩት ካላወቃችሁ። ጌታ ይባረክ። በጣም ነው የሚበልጠው። እግዚአብሔር ይባረክ። በዚህ ደስ ይለኛል። ከሁሉ በላይ ግን እግዚአብሔር ይወደኛል። ስለዚህ የተወደድኩ ነኝ። አንድ ልጁን የሰጠኝ ነኝ። ስለዚህ I am loved። ጌታ ይባረክ። በማ? በእግዚአብሔር። ስለዚህ እንደገናም ደግሞ በሚወዱኝ ቤተሰቦች፣ በሚወዱኝ የእግዚአብሔር ሰዎች መካከል ቆሜ የእግዚአብሔርን ቃል ለማካፈል እድል ስላገኘው ደስ ብሎኛል። By the way ይሄ ሰሞኑን እየተማርነው ያለው ትምህርት በጣም በቃ በተለይ መንፈሱን ካገኛችሁትና በህይወታችሁ ላይ አካል እንዲለብስ ካደረጋችሁ በፍጹም በፍጹም ህይወታችሁ አንድ አይነት መሆን አይችልም፣ አይችልም። እምነት አንደኛና ዋነኛ ነገር ነው። እግዚአብሔር የተባረከ ይሁን። ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ተነጋግረናል። የተለያየ ነገር ተነጋግረናል። ሮብ ዕለት ግን ፓስተር 5 ደቂቃ ወስዳ ቢሆን revise ካደረገች ስላለ አንዳንድ ነገር ልጨምርላችሁ። እምነት የሚያደርጉትን ነገሮች በህይወታችን እሑድ የተናገርኩት አለ። ሮብ ዕለት ካልኩት፣ ምክንያቱም አንዳንድ ጊዜ እንሰንፋለን፣ የሚቀጥለው ምን ይሆን ብለን ተግተን አንሰማም። ከዚህ የተነሳ መንፈሱን አንቀበለውም። ነገር ግን ዛሬ build ማድረግ ስለምፈልግ እዚህ ላይ አንዳንድ ነገር ልበላችሁ። ይኸውላችሁ፣ ህይወታችን ላይ እምነት ካለ፣ by the way እምነት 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 የምንለው የምናምነው በራሳችን ላይ አይደለም።
ምናልባት ዛሬ የመጣችሁ ካላችሁ እሑድ ዕለት ስብከቱን ሙሉን ያልሰማችሁ፣ ራሳችን ላይ አይደለም የምናምነው፣ ሀገራችን ላይ አይደለም የምናምነው፣ ኪሳችን ላይ አይደለም የምናምነው፣ ዘራችን ላይ አይደለም የምናምነው። እምነታችን አንድ ነገር ላይ ነው፣ ሁሉን ማድረግ በሚችለው በእግዚአብሔር ላይ ነው። ስለዚህ እምነት ብለን ስንል እመኑ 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 እመን እንጂ ብለን ስንል እግዚአብሔርን እመነው እያልን ነው። እግዚአብሔር ላይ ተደገፍ እያልን ነው። በእግዚአብሔር ተስፋ አድርግ እያልን ነው። እግዚአብሔር ምኑን ነው ማምነው? እግዚአብሔር ደግነቱን እመኑት፣ መልካምነቱን እመኑት፣ ሁሉን ቻይነቱን እመኑት። አሜን። በጥበብ የተሞላ መሆኑን እመኑት። እስቲ አሜን በሉ። እግዚአብሔር እስቲ ለእሱ ጠቢብ የሆነለት እንደ አምላኩ ጠቢብ እንደሌለ የሚያውቅ እሱን ጥበብ እመነው። ነገር ዝብርቅርቅ ሲልባችሁ እግዚአብሔር ጠቢብ ነው በሉ። በቃ በዚህ ውስጥ እግዚአብሔር መፍትሄ አለው በሉ። እንደገና ደግሞ ሁሉ ማድረግ እንደሚችል የሚያምንስ ሃሌሉያ። እኔም መንገዴ ዝግ ይሆናል፣ ግን እግዚአብሔርን አምነዋለሁ። ለምን? እሱ ሁሉን ማድረግ ይችላል። እሱ እምነት ያላቸው ሰዎች ምን ያደርጋሉ ካላችሁን፣ የመጀመሪያው ነገር የእምነት ሰው ከእግዚአብሔር ጋር intimate ነው። ዛሬ እንግዲህ የሮቡን ስከልስላችሁ intimate ነው። ከእግዚአብሔር ጋር intimacy create የሚያደርግልን መተማመናችን ነው፣ እምነታችን ነው። ከእግዚአብሔር ጋር ቅርብ መሆን የሚፈልግ ሰው፣ የእግዚአብሔር የልብ ትርታ የእሱ የልብ ትርታ እንዲሆን የሚፈልግ ሰው፣ እግዚአብሔር ሩቁ እንዳይሆንበት የሚፈልግ ሰው፣ ከእግዚአብሔር ጋር በጣም intimacy የሚፈልግ ሰው ካለ እግዚአብሔርን intimate ሊሆን የሚችለው በእምነት ነው። የ intimacy ውን ጥግ መጽሐፍ ቅዱስ ሲናገር ምን ይላል ስለ ኖህ? ዕብራውያን ምዕራፍ 11 ቁጥር 7 ላይ "As a result, Noah become intimate with God" ይለናል። ኖህ እግዚአብሔርን አምኖ መርከብ ሰራና ከዚህ የተነሳ በዚህ ውጤት ምክንያት ይለናል ኖህ ከእግዚአብሔር ጋር intimate ሆነ ይለናል። ሌላ ግን የ intimacy ሚስጥር የተገለጠበት ቦታ ካስታወሳችሁ ማነው ስሙ አብርሃም ከእግዚአብሔር ጋር የእምነት አባት ስለሆነ በጣም intimate ነበር። ስለዚህ እግዚአብሔር ምን አለ? በውኑ ለአብርሃም ሳልነግረው ይህንን ነገር አደርጋለሁ አለ። የሚያጠፋው ሰዶምን ነው፣ ግን ለአብርሃም ይነግረዋል። እዚህ ቤት ውስጥ የሆነ ሰው አለ እግዚአብሔር ሳይነግረው ምንም የማያደርግ ከ intimacy ያቸው የተነሳ። ወንድምሽን I think ሳልወስደው አልቀርም፣ ጌታ ሆይ ኑ ብሎ መሀል የሚገባ ማለት ነው። የሆነ ሰው ተነሳ። እሱ ግን የሚመጣው በእምነት መንፈስ ነው። ጌታ ይባረክ። ስለዚህ ከእግዚአብሔር ጋር intimate የሚሆኑ ሰዎች የእምነት ሰዎች ናቸው። ሌላው የሚገርማችሁ ጌታ ይባረክ፣ በእምነት ነው ካሉበት ቦታ ወደሚቀጥለው ቦታ ሰዎች የሄዱት። መጽሐፍ ቅዱስ ሲናገር አብርሃምን ካለህበት ከሚመች ከደላ ቦታ ውጣና እኔ ወደማሳይ ቦታ ሂድ ሲለው አብርሃም ስፍራውን የለቀቀው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የሆነ ሰው አለ እግዚአብሔር ድምፅ የሚያወጣለት፣ ከዚህ ተነስ የሚለው፣ ከዚህ ሂድ የሚለው፣ ግን የምትወጡት በእምነት ነው። ብዙ ሰዎች ህይወታቸውን waste አደረጉት እምነት አጥተው። ጌታ በህይወታቸው ላይ ጥሪ አለው፣ ራዕይ አለው፣ የሆነ ነገር ነግሯቸዋል፣ ግን መውጣት አይችሉም። ለምንድን ነው የማትወጡት? ስለ ፈራው ይሏቸዋል። አሁን ከሰው ጋር መቀጠር ይብቃ፣ የራስህን ነገር ጀምር አንተ እግዚአብሔር ምንድን ነው የሚባለው? ሰውየው ሀብታም እየሆነ ያለው በአንተ ነው፣ እኔ ለአንተ መልካም አደርግልሃለሁ ውጣ ሲለው እንዴ አይ እኔ እንኳን ይቅርብኝ እንዴ እንዴ ይላል። ልንገራችሁ፣ እምነት ማስረጃ የለውም። እምነት በአእምሮ አይደለም፣ እምነት በልብ ነው። እስቲ አንድ ጊዜ አሜን በሉና ይሄ ሀሳብ ውስጣችሁ ይግባ። እምነት በማስረጃ አይደለም፣ እምነት በልብ ነው። እምነት በልብ ነው። ሃሌሉያ። እኔ ወደማሳይ ምድር ተነሳና ውጣ አለው። አብርሃም የተቀመጠበትን ምድር ትቶ የወጣው በእምነት ነው። ምንድን ነው ማስያዣ? እዚህ ኑሮ አለ፣ አክስት ልጅ አለ፣ አጎት ልጅ አለ፣ እንዴት ትሄዳለህ ብለው ሲሉት በእምነት፣ በእምነት ልኑር ከኢየሱስ ጋራ ተማምኜ በታላቅ ምክሩ ተጠልዬ በፍቅር ክንዱ ስር በእምነት ልኑር ምንም ሳልፈራ ነገ ለሚሆነው ከቶ አላስብ ሐዘን ቢሆን ወይም ደስታ ጌታዬ ሁሉን ነገር ያሳየኛል። የኔ መጨነቅ ከንቱ ነው። በእምነት ልኑር ከኢየሱስ ጋር ተማምኜው በታላቅ ክንዱ። ውጡ። የሚኬደው በእምነት ነው። የሆነን ሰው በኢየሱስ ስም ገፋሁት። እግዚአብሔር ወዳየለን ነገር ገባ። አሜን። ምን ይመስልሃል? ብንሄድስ ያዋጣል? እርግጠኛ ነን? እንደው ብንጠፋስ? እንደዚህ አይነት ሰዎች ተሳክቶላቸው አያውቁም።
ነገር ግን አብርሃም ድምፅ ሰማ። እኔ ወደማሳይህ ውጣ፣ ያው መጨረሻው አልተነገረውም ይላል። ዕብራውያንን ስታነቡ ወዴት እንደሚሄድ ሳያውቅ ውጣ ነው የሰማው፣ ወጣ።
ወጣ።
እግዚአብሔር ውጣ ብሎ የት ብሎ ሲጠይቅ እኔ እንጃ ውጣ አለኝ ወጣው ነው። አንዳንድ ጊዜ በሰው ዓይን ፊት እንኳን ሞኝ ቢያደርጋችሁ ስለ እግዚአብሔር ጠቢብ የምትሆኑበት እሺ ማለት ጸጋ ይሆንላችሁ። ስለዚህ ለምንድን ነው ሰዎች ወደ በረከታቸው የማይገቡት? እግዚአብሔር ሌላው መውጣት ብቻ ሳይሆን የወጣንበት ከተማ ላይ ራሱ የገባንበት ድንኳን ላይ የምንቀመጠው በእምነት ነው። እግዚአብሔር አብርሃምን ውጣ አለው። ካወጣው በኋላ የገባበት ከተማ ላይ እንዳሰበው ኤደን ገነት በኤደን ገነት አልሆነለትም። አንድ አረንጓዴ ለምለም ቦታ ሲያይ ወንድሙ ተነሳበት፣ ጦርነት ፈጠሩ። ይህንን ወርሳለሁ ብሎ እያሰበ እያለ ከዛ እግዚአብሔር ምን አለው? አይ ከወንድም ጋር ተለይ አለው። ተለይ ከወንድም ጋር በቃ የፈለገውን መርጦ ይውሰድ አለው። ከዛ አብርሃም አለው ቀኙን ብትፈልግ ግራውን፣ ይህን ብትወስድ ይህን በቃ የፈለገውን ውሰድ ሲል ወንድሙ ብልጥ ነገር ይመስላል። አረንጓዴዋን ልምልም ያለችዋን ወሰደ። አብርሃም እጅ ላይ ምድረ በዳ ቀረ። ውጣ ብለኸኝ ለእሱ green ሰጠኸው፣ ለእኔ ምድረ በዳ። አብርሃም ግን ይላል በዛ ስፍራ ድንኳንን ደክኖ በእምነት ተቀመጠ። ይኸውላችሁ እግዚአብሔር ውጣ ሲልክ አረንጓዴ ይሆናል ማለት አይደለም። ሲጀምር አረንጓዴ አይደለም፣ ግን በረሃ ሆኖ አይቀጥልም። የኔ ነገር በረሃ ሆኖ አይቀጥልም። በረሃ ሆኖ አይቀጥልም። አረንጓዴ ሆኖ አይጀምር ይሆናል። ግን እግዚአብሔር ውጣ ካለ እዛ ድንኳን ሰርተህ ስትቀመጥ አንድ ነገር ይሆንልሃል። በረሃውንም ገነት አድርገው። ስለዚህ አብርሃም ምን አለው? ዓይንህን አንሳ አለው። ዓይንህን አንሳ፣ እግርህ ወደሚችለው ሁሉ ሂድ፣ ይሄንን ለአንተና ለዘርህ እሰጣለሁ። ስለዚህ አብርሃም አንድ ነገር አለ። ከእግዚአብሔር ውጭ ለምለሙን ከሚይዘው ከእግዚአብሔር ጋር ደረቁን ቢይዘው፣
ከእግዚአብሔር ጋር
እስቲ ከእግዚአብሔር ጋር ደረቁን በሉ። በኢየሱስ ስም ደረቁ ነገር እናንተ ላይ ሲገባ እርጥብ ይሆናል። ከእንግዲህ ይኸውላችሁ የሰዶም ሕዝብ እንኳን ሲጎዳ፣ የሰዶም ሕዝብ ምርኮ ሲወሰድበት፣ ከተማው ሲቃጠልበት፣ ለምርኮ ሲሄድ ሊረዱ የሄዱት ሰዎች ደረቅ ምድር ላይ የተቀመጡ ሰዎች ናቸው። አብርሃምም ይላል 362 ሰው በቤቱ የተወለደ ሰው ነበር ይላል። እሱ አንድ ሳይሆን 362 ተወልደውለታል። ባሪያዎቹ መንታ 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 ነው የሚወልዱት። እሱ አንድ የለውም። ግን እነሱን ሁሉ ሰብስቦ ጦርነት ይዞ ሄደ። The richest person ደረቁ ምድር ላይ የሆነው ሰው ነው የሆነው። Why? የተቀመጠው በእምነት ነው። ስለዚህ በእምነት መውጣት ብቻ ሳይሆን በእምነት እንቀመጣለን። ለዚህ ከአባትሽ ቤት ውጪ ብሎሽ ባል አገባሽ። ባል ካገባሽ በኋላ ጌታ ሆይ እኔ አንተን ታዝዤ እኔ እንዲህ እንዲህ እምባ በወጉ መች አወቅኩ፣ እኔ አባቴ ቤት ስንት ነገር ተርፎ እዚህ መከራ። መቀመጥ በእምነት ነው። አባቴ ነገር ሳይሆን ያንተ ነገር ነው እኔን የሚያለመልመኝ የምትለው መቀመጥ ነው። ስለዚህ ከእግዚአብሔር ጋር ደረቁን ውሰዱት። በእምነት ያሉ ሰዎች የሚወስዱት ከእግዚአብሔር ጋር ደረቁ ነው። እስቲ ከእግዚአብሔር ጋር ደረቁ በሉ፣ ከለመለመው ይበልጣል። እዚህ የምንቀመጠው በእምነት ነው፣ የምንጸናው በእምነት ነው። እግዚአብሔር የተመሰገነ ይሁን። ሌላው ፍሬያማነት በእምነት ነው። ፍሬያማነት በህይወት ፍሬያማ የሆኑ ሰዎች ሁሉ ፍሬያማ የሆኑት በእምነት ነው። መጽሐፍ ቅዱስ ሲናገር አብርሃም ለመጸነስ በእምነት ኃይልን አገኘ፣ ሳራም ለመጸነስ በእምነት ኃይልን አገኘች።
ለመጸነስ። Yes.
ፍሬያማነት፣ ፍሬ አልሆን ያላችሁ ነገር ካለ ይሄ ነገር ደረቅ መሰለኝ፣ ለእነንትና ሰርቷል ለእኔ አይሰራም አትበሉ።
Yes. Praise God. Yes.
ይሄ ነገር ደረቅ መሰለኝ፣ እኔ እነንትና ይሄንን መኪና ሲገዙት እኔ ሶስት አራት ሲወልድ ስላየው ይሰራል ብዬ ነበረ፣ ነገር ግን ለእኔ የሚሰራ አይመስለኝም አትበሉ። አታስወርዱ፣ አታስወርዱ። ፍሬያማነት የሚጀምረው በእምነት ነው። ሃሌሉያ። ስለዚህ እግዚአብሔር መልካም ነው፣ የኔ ነገር ይበዛል፣ የኔ ነገር ያድጋል በሉ።
አሜን።
በኢየሱስ ስም እንደሱ ይሆንላችኋል።
ፍሬያማነት yes.
ፍሬያማነት በእምነት ጌታ ይባረክ። ሌላው የተናገርኩት መባ መስጠት፣ offering መስጠት፣ መስዋዕት ማድረግ በእምነት ነው። በእምነት ነው። አሜን። Any መስጠት በእምነት ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር እዚሁ ዕብራውያን ላይ አብርሃም በእምነት ይስሐቅን መስዋዕት አድርጎ አቀረበ ይላል። እዚህ ላይ ተናግሬያለሁ። ሮብ ዕለት ሄዳችሁ መስማት ትችላላችሁ። ምኑን ነው መስዋዕት የምታደርጉት? አንዳንድ ጊዜ ገንዘባችንን ይጠይቀናል ጌታ። መቼም አሁን ልጅህን አምጣና ረድልን አይለንም። ምሳሌውን ሁሉ ጽፎ ጨርሶታል። ከዚህ በኋላ Bible ስለማይጻፍ የእናንተ ልጅ አይጠየቅም።
ግን ለእናንተ እንደ ልጅ ስፍስፍ የምትሉለት አምጣው የሚልህ ምንድን ነው? ጉልበትህ በዚህ ተምሬበት፣ በዚህ ሄጄበት፣ በዚህ ሮጬበት ለእኔ ስጠኝ፣ ለወንጌል ውጣ ብለሃል። ጉልበትህን መስዋዕት ማድረግ ማለት
Wow. Powerful.
በጣም የምትወዱት ቡድን አላችሁ። በጣም በቃ አብራችሁ በርቸስቸስ ያለ ጌታ እኔ አንተ ላይ ቅባት ላፈስ እፈልጋለሁ ከዚህ ውጣ ሲልክ can you do it?
Yes. ውጣ ከዚህ። Wow. መስዋዕት።
ከዛ መለየት ያማል፣ ግን መስዋዕት ማድረግ የሚመጣው በእምነት ነው።
Yeah.
በእምነት ነው። አሜን አሜን። I remember እግዚአብሔር የተባረከ ይሁን። ትምህርት ቤት በምንማርበት ጊዜ፣ ኮሌጅ በነበርንበት ጊዜ የፈተና ወቅት፣ የ exam ወቅት ሲሆን ሁሉም ሰው ክርስቲያን ጓደኞቼ church አይሄዱም፣ ሌሎቹም ሌላ ነገራቸውን ሁሉ ይተዉና ጽሁፉ ላይ ይሆናሉ። እኔ ደግሞ እሁድ ቀርቼ church ልክ በቃ ላጠና ስፈልግ ውስጤ ይጨነቃል። እኔ ከተወለድኩበት ጊዜ ጀምሮ እሁድ church ሲወስዱኝ ነው ያደግኩት። ስለዚህ ከ church መቅረት ለእኔ pain ነው፣ pain ነው። ስለዚህ ጌታ ሆይ፣ ጌታ ሆይ፣ ከዛ ምን አደርጋለሁ? ዝግት አድርገው ነው ይኸው መስዋዕት አድርጌ እሰጥሃለሁ ጌታ ሆይ። Church እሄዳለሁ፣ አመልካለሁ፣ ግን fellowship አድርጌ ምናምን ቆይቼ አልቆይም። አመልካለሁ፣ ከዛ ቃል እሰማለሁ፣ መባዬን እሰጣለሁ። አሜን ብዬ ፈትለክ ብዬ ወጥቼ ጥናቴን አደርጋለሁ፣ አገልግሎቴን አገለግላለሁ። Choir ላይ መቆም ካለብኝ እቆማለሁ፣ ያንን አደርጋለሁ። ሁል ጊዜ ለእግዚአብሔር ብዬ መስዋዕት አድርጌ ያመጣሁትን ውጤት ሁሉ ትልቅ ውጤት አድርጌ Why?
Yeah.
እግዚአብሔር በመስዋዕት ከእሱ ጋር የሚቆሙለትን ይረዳል። ስለዚህ እኔ በኢየሱስ ስም የመስዋዕትነት ህይወት ይጀምራችኋል። እስቲ ለጌታ ብላችሁ የምትተዉት ነገር ይኑራችሁ።
Ah.
በቃ ለራሳችሁ ብላችሁ ብዙ ነገር እኮ እስቲ ለጌታ የምትሉት ነገር እስቲ ለጌታ በሉ።
Wow. ለጌታ
በኢየሱስ ስም ይሆንላችሁ። ስለዚህ ለጌታ የምታደርጉት መስዋዕትነት የምታደርጉለት ነገር ይኑራችሁ። ሌላው በእምነት ድፍረት ታገኛላችሁ። ድፍረት brave መሆን ትችላላችሁ። ካስታወሳችሁ የሙሴ እናት ሙሴን 3 ወር ለመሸሸግ የቻለችው በእምነት፣ እንዴት ደፋር ሴት ናት ይባላል።
በድፍረት ነው።
ድፍረት የሚገኘው በእምነት ነው።
እምነት ነው።
አሜን። ድፍረትና እምነት የተያያዙ ነገሮች ናቸው። እግዚአብሔር የተባረከ ይሁን። ሌላው privilege ኦችን እምቢ ያለው ሙሴ በእምነት ነው። ካስታወሳችሁ የግብፅን ምድር እምቢ ያለው በእምነት ነው ይላል። የግብፅን ምድር ከግብፅ ከሚገኝ ምቾት ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል በእምነት መረጠ።
መረጠ።
ይኸውላችሁ የእምነት ሰዎች እዚህ ጋር የተመቻቸ ነገር ሲቀርብላቸው እምቢ ማለት አቅም አላቸው። ምክንያቱም አማኞች ናቸው።
Wow.
የተመቻቸ ነገር እዚህ ጋር ቀርቦላቸዋል። ግን እምነት ልባቸው ውስጥ ጌታን የሚያምኑ ሰዎች፣ እኔ እግዚአብሔር እድል ፈንታዬ ነው የሚሉ ሰዎች ከፈርዖን ጮማ ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻለኛል ብለው privilege ኣቸውን እምቢ ማለት ይችላሉ። ፈሪዎች ግን privilege ኡን ሁሉ ይወስዳሉ። ለዚህ ነው አንዳንድ ሴቶች አብረሽኝ ከተኛሽ አገባሻለሁ፣ አሁን ይህንን privilege እምቢ ብል ማን ያገባኛል ይሉና ራሳቸውን ይሰጣሉ። እሷም ደግሞ እንደምትወደኝ በምን አውቃለሁ? አብረኸኝ ካልተኛክ እኔ ፍቅራችን እውነት መሆኑ በምን አውቃለሁ? እንዲህ ወንድ አይደለህም እንዴ? እንዴት እኔ ምንም attracted አትሆንም? ችግር አለብህ እንዴ? አሁን ደግሞ ሌላም ቋንቋ አለው። ችግር አለብህ እንዴ? እንዴት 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 ትሆናለህ ብላ ትለዋለች። ልክ እንደዚህ ስትል እሷ ከምትቀርብኝ አይ ወንድ መሆኔ ላሳይ። No ያሉ ሰዎች no ማለት የቻሉት privilege ኦቹን መግፋት የቻሉት በእምነት ነው።
Privilege. Yes. Yes. Yes.
ዮሴፍ እምቢ ብሎ ከአንቺ ጋር አልተኛም ብሎ አብረን እንተኛ የሚለውን privilege የገፋው በእምነት ነው።
Yeah. Yes. በእምነት ነው።
የሚመጣበትን ጣጣ ያውቃል፣ ግን በእምነት።
አዎ። እምነት yes.
ስለዚህ የጉቦ privilege እምቢ የምትሉት በእምነት ነው። የኃጢአት privilege እምቢ የምትሉት በእምነት ነው።
በእምነት።
እስቲ በእምነት በሉ።
በእምነት።
አማኞች እምነት ልባቸው ላይ እንዳለ በምን ያስታውቃል? Privilege ኦችን no ማለት ይችላሉ። እግዚአብሔር የተባረከ ይሁን። ጌታ ይባረክ። ሌላው ባህርን የምንሻገረው በእምነት ነው። ከፊት አሰምጥሃለሁ ይዘሃለሁ የሚለውን የምንሻገረው በሱ ነው። ሌላው የሚገርማችሁ ደግሞ ግድግዳም የምናፈርሰው በእምነት ነው። ዛሬ አንዳንድ ነገር ልጨምርላችሁና እምነት እንዴት ይመጣል የሚለውን ተናግሬ እጨርሳለሁ። እግዚአብሔር ይባረክ። ባለችኝ ጥቂት ደቂቃ ይሄንን እነግራችኋለሁ። ፓስተር ቅድም እንዳለን ነገስታት በእምነት ድል ይነሳሉ። ዕብራውያን 11:33 ላይ በእምነት ቅን ፍርድ ይፈረዳል። ቅን ሰዎች ትክክለኛ ፍርድ የሚፈርዱት። አንዳንድ ሰዎች እንትና እንዳይቀየመኝ ብለው ነው ፍርዳቸውን የሚያዛቡት። አማኞች ግን እኔ ለጽድቅ ነው የምቆመው የሚሉ ሰዎች ግን በእምነት ነው ፍርድ የሚፈርዱት። ልባርካችሁ፣ በይሉኝታ ሳይሆን በእምነት ፈራጆች ያርጋቸው።
አሜን። አዎ። አሜን።
Even መፍረድ ካለባችሁ ማለት ነው፣ የምትፈርዱበት ነገር እነዚህ ሰዎች ፍርድን ፈረዱ። በምን ፈረዱ? Case ኡ ይሄ ነው፣ እንዲህ ተደርጓል፣ እንዲህ ተደርጓል። በእምነት ለድሃው አድልተው ወይ ለሀብታሙ አድልተው ሳይሆን በእምነት ትክክለኛ ፍርድ እውነቱ ይሄ ነው ብለው ፈረዱ። ማናቸው እንደሱ የሚያደርጉት የእምነት ሰዎች፣ እግዚአብሔርን የሚያምኑ ሰዎች የሚፈርዱት ፍርድ የእምነት ፍርድ ነው። ሌላው የሚገርማችሁ ደግሞ የአንበሶችን አፍ ዘጉ ይላል። አማኞች የአንበሳ አፍ ይዘጋሉ። የሚያምኑ ሰዎች የአንበሳ አፍ መዝጋት
ይችላል።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ሰይጣን ዙሪያችሁን ይዞራል
አፉን ዝጉት።
ይዞራል።
Yes.
መጽሐፍ ቅዱስ እንደሱ ነው የሚለው። የሚውጠውን ፈልጎ በዙሪያችን ይዞራል ባላጋራችን ዲያብሎስ። ዕብራውያን ላይ ግን ይመጣና በእምነት የአንበሳን አፍ ዘጉ ይላል።
ዘጉ።
ስለዚህ ይዙር እንጂ አፉ ካልተከፈተ ምን ያደርግሃል? የደረቀ እንስሳ ነው የሚሆነው። አንተን ጎፈሩ ምኑን ታደርገዋል። የአንበሳ ጉልበቱ አፉ ሲከፈት፣ የእምነት ሰዎች ግን የአንበሳውን አፍ ዘጉት ይላል። ልክ እንደ ዳንኤል ማለት ነው። ገባ ጉድጓድ ውስጥ፣ የአንበሳው አፍ ተዘጋ። አልሞተም እኮ አንበሳ። እናንተ ላይ ይሄንን እናገራለሁ በኢየሱስ ስም።
አሜን።
የትኛውም አንበሳ በእናንተ ላይ አፉ የተዘጋ ነው።
አሜን። Yes.
አሜን። አለ አንበሳው፣ አልሞተም አንበሳው። አንበሳው ግን አፉ ተዘጋ፣ እሱም መብላት አልቻለም። የእምነት ሰዎች የአንበሳ አፍ ይዘጋላቸዋል።
አሜን።
እስቲ እኔ ቤት በሉ የአንበሳ አፍ ይዘጋል።
እኔ ቤት የአንበሳ ይዘጋል።
እኔ እሱን ነው የምለው። እኔ እሱን ነው የምለው። ወጣቶችን፣ teenager ኦችን የሚለቅም አንበሳ አለ፣ መንፈስ አለ አይደል?
አዎ፣ የሚበላ አለ። Yes.
እኔ ቤት ላይ አፉ አይሰራም ነው የተዘጋ ነው። በቃ አይሳካ አለ እኮ አልክደውም። አንበሳው አለ አልክደውም። አንዳንዱን አሽሽ ውስጥ ከቶ ታየዋለሁ።
Yes.
አንዳንዱን drug ውስጥ ከቶ ታየዋለሁ።
Yes. Yes.
አንዳንዱን ሴት ውስጥ ከቶ ታየዋለሁ።
Yes. Yes.
አንዳንዱን እንደው አንጀላጅሎ ታየዋለሁ። አእምሮውን ስቶ ታየዋለሁ። ነገር ግን እናገራለሁ፣ ይሄ አንበሳ እኔ ቤት ላይ አፉ የተዘጋ ነው። አንበሳውን አፍ በእምነት ዘጉት። በኢየሱስ ስም በእምነት አንበሳ አፍ የምትዘጉበት አቅም ይሆንላል። አለ አንበሳው ግን አፉ የተዘጋ ነው።
Wow.
ማረጋገጥ ከፈለክ ዳንኤልን አውጣውና ወይም አንተን ያውጣውና ሌላ ሰው ይክተቱብህ ይባላል።
ሲባላ። Yes.
አየር ላይ እንዳለ ቀረጣጠሟቸው ይላል እግዚአብሔር ቃል። ዳንኤል ላይ ሄዳችሁ አንብቡት። ዳንኤል ወጣና ልክ እነዚህ ተቃዋሚዎቹ ይግቡ ብሎ ንጉሴ አየር ላይ እንዳሉ ቦጫጨቋቸው ይባላል።
Wow.
ግን የእምነት ሰዎች አንበሳውን አፍ ይዘጉታል።
ስለሌለ አይደለም፣ ስለሌለ አይደለም።
የሆነ ሰው የአንበሳ ልብ ተገጠመለት።
አዎ፣ ጀግና የአንበሳ።
አሜን አሜን። ጀግንነት በቃ አይሆንም፣ በኢየሱስ ስም አትሰራም፣ በኢየሱስ ስም አይሆንልም።
አዎ፣ አትሰራም። Yes.
ሮብ ዕለት ለነበሩ ሰዎች እየነገርኳቸው ነበር። ትልቅ evangelist ወንጌል የሚሰራ South Africa ላይ ሄዶ ሲሰራ ኃይለኛ ተስቦ ገባ ነው እሑድ ነው የተናገርኩት
እሑድ ነው።
ኃይለኛ ተስቦ ገባ። የነኩት ሰዎች በሙሉ ድም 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 እያሉ ይሞታሉ። እና መጥተው ሲያዩት አንድ ሳምንት ሙሉ በባዶ እጁ ምንም glove ሳያደርግ ፊቱንም አፍንጫውን ምንም ሳይሸፍን ይሳል። ትሞታለህ እኮ ሲሉት ብሞት ከሳምንት በፊት ሞት ነበር፣ ግን እኔ አንድ ነገር ነው የማውቀው አለ። እምነቴ ይሄ ነው። ጀርሙ እኔ ውስጥ ገብቶ ሳይሆን ቫይረሱ እኔ ውስጥ ገብቶ ሳይሆን የሚገለኝ ቫይረሱ እኔ እጅ ላይ ሲገባ ይሞታል ብዬ ነው ያወጅኩት። የኔ እምነት ቫይረሱን እጄ ይገለዋል ነው እንጂ ቫይረሱ እኔን ይገለኛል አይደለም። ስለዚህ በእምነት ሰዎች የአንበሳን አፍ ዘግተዋል። በእምነት የአንበሳ አፍ ይዘጋል። ሌላ የእሳትን ኃይል አጠፉ ይላል። ያው እንዳያችሁት እሳቱ አለ፣ ኃይሉ ጠፍቷል። በእምነት ማለት ነው። እነ ዳንኤል ሲገቡ እንደሱ ነው። ሌላው ደግሞ በእምነት ከሰይፍ ስለት አመለጡ። Wow wow! ጌታ ይባረክ። የሆነ ሰው ማያውቀው የእምነት መንፈስ ገባበት። በቃ ሸመገር ይባላል። ሸመገር የሰፈራችሁ ሰው አይደለም፣ መጽሐፍ ቅዱስ ላይ ያለ ሰው ነው። የዜና ላይ ያለ ሰው ነው። ሸመገር ይባላል። ከዛ ድንገት ጠላቶቹ ከበቡት። 600 ጠላት መጣበት። እርሻው መሬት ላይ ያለ ያገኘው የበሬ ቀንድ ነው።
No.
ሌላ ምንም ነገር የለም። ከዛ እግሩን መሬት ላይ ተከለና ይላል 600 ወታደሮችን በበሬ ቀንድ ገደላቸው ይላል። አልሞትም አለ። የበሬ እሱ ሰይፍ ይዘው መጥተዋል። እሱ ሸመገር የበሬ ቀንድ ነው የያዘው። የማታውቁት ከሰይፍ ስለት የሚያስመልጥ
አሜን።
ምን ባረኳችሁ። የማታውቁት ከሰይፍ ስለት የሚያስመልጥ፣ የበሬ ቀንድን በቃ መሳሪያ የሚያደርግ የእምነት መንፈስ ይሆንላችሁ። የበሬ ቀንዱን ያዘ፣ እግዚአብሔር ከኔ ጋር ነው። እንዲህ በማድረግ እስራኤልን ነፃ አወጣ ይላል። የሰይፍ ስለት አመለጡ። በእምነት ከድካማቸው በረቱ። አሜን። በእምነት ከድካማቸው በረቱ። አንዲት እናት አንድ ምስክርነት ሰጠች። ሆስፒታል ተኝታለች። የተኛችበት ሆስፒታል ደግሞ ልጇ የምትሰራበት ሆስፒታል ነው። ልጇ ሐኪም ናት፣ የምትሰራበት ሆስፒታል። የሚቻላቸውን ነገር ሁሉ treat አደረጓቸው። ሴትዮዋ ትልቁ ችግራቸው የድካም ችግር ነው። በቃ ዝም ብሎ መድከም ነው። መቀመጥ አይችሉ፣ መብላት አይችሉ፣ መቀመጥ አይችሉ፣ ሁሉ ድካም ነው። ከዛ በኋላ ሆስፒታል ላይ ተኝተው ሐኪሞቹ ይመራመራሉ፣ ይመራመራሉ፣ አለ የሚባለው ምርመራ ያደርጋሉ። እኚህ ሴት ግን እዛ ላይ ተኝቼ ያለ በእምነት ከድካማቸው በረቱ የሚል ድምፅ ሰማሁ። በእምነት ከድካማቸው በረቱ የሚል ድምፅ ሰማሁ። ልክ እንደሱ ስሰማ እግሬን በግድ አነሳሁት። ይንቀሳቀሳል። በግድ አነሳ። ማሚ ምን ልታደርጊ ነው? መቆም አልችልም። ዘፍ ነው የሚሉት ሴትዮ። በቃ ምን የሚገርም ነው። በቃ ሰው ሴትዮዋ የሚገርም ድካም ሆነባቸው። እንግዲህ አስቡ፣ ሐኪም ልጅ ደግሞ ሆስፒታል ውስጥ ሲኖራችሁ እንክብካቤያችሁ ትንሽ በለጥ ይላል። ጌታ ይባረክ። ግን ምንም ሊበረቱ አልቻሉም። ከዛ እግሬን በግድ መሬት ላይ አስረግጭልኝ አልኳት። ለምንድን ነው የምትነሽ? በእምነት ከድካማቸው በረቱ የሚል ቃል መጥቷል። በእምነት ከድካማቸው በረቱ የሚል ቃል መጥቷል። ስለዚህ ይሄ ቃል መጥቶልኝ እርጂኝ፣ አቁሚኝ፣ እርጂኝ፣ አቁሚኝ፣ ልሂድበት። በእምነት ከድካማቸው በረቱ። ከ3 ቀን በኋላ ከሆስፒታል ወጡ፣ ቆመው ይኖራሉ። ሰዎች ከድካማቸው የመበርታት አቅም ያገኙት በእምነት ነው። የደከማችሁበት የህይወት ክፍል አለ። እኔ እኮ የጸሎት ህይወት የለኝም፣ እኔ እኮ እንደው ድርቅ ብዬ ነው በማለት አትበረቱ። የምትበረቱት እግዚአብሔር ይረዳኛል። እበረታለሁ፣ መጸለይ ይችላል። እበረታለሁ። አሜን አሜን። ይሄ ነገር አስቸግሮኛል፣ ግን እግዚአብሔር ከኔ ጋር ነው። እበረታለሁ። ይሄ አስተሳሰብ ሁሉ፣ ይሄ ፍላጎት ሁሉ ከኔ ላይ ይቆረጥልኛል። በእምነት በረቱ። እስቲ በእምነት በረታለሁ።
በእምነት እበረታለሁ።
አይ አታላላችሁማ።
በእምነት እበረታለሁ።
ጌታ ይባረክ። ከዛ መጽሐፍ ቅዱስ ሲናገር ደግሞ ኃያላን በእምነት በጦርነት ኃያል ሆኑ ይላል። ሁሉ ጊዜ ጠላት ጦርነት የሚመጣው ትጥቃችንንና ኃያልነታችንን ሊፈታብን ነው፣ ሊወስድብን ነው። መጽሐፍ ቅዱስ ሲናገር ግን ምን ይላል? ኃያላን የሆኑ በሙሉ ኃያል የሆኑት በእምነት ነው። ኃያል መሆን ትፈልጋላችሁ? እንባ በእንባ ባለመሆን የሚፈልግ፣ እግዚአብሔር መልካም ነው እያለ ወደፊት መሄድ የሚፈልግ።
Yes. በጣም በጣም
እምነት፣ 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 የእምነት ኃይል። አሁን by the way ይሄ intoxicated የሚያደርግ የእምነት እንዴት እንደሚመጣ እነግራችኋለሁ። ይመጣል።
አሜን።
አሜን። ዋናው ግን የምትፈልጉትን ነገር አዎ ለዚህ ያስፈልገኛል ካላላችሁት እንዴት እንደሚመጣ አታውቁትም። ቢመጣም ምንም አይመስላችሁም ማለት ነው። ጌታ ይባረክ። ሌላው በጣም የሚገርመው ደግሞ በእምነት ሴቶች ሙታናቸውን ተቀበሉ። ተቀበሉ። ሞቷል ብለው አልቀበሩትም። የኔ ነገር አይሞትም አሉ። በእምነት ሴቶች ሙታናቸውን ተቀበሉ። አንድ የእግዚአብሔር ሰው ናቸው። በዚህ ዓመት አሉ፣ ትልቅ ጉባኤ ያላቸው ሰው ናቸው። ሲባርኩ በዚህ ዓመት እዚህ ጉባኤ ውስጥ ልጁን የሚቀብር ወላጅ አይኖርም ብለው declare አደረጉ። በዚህ ዓመት እዚህ ጉባኤ ውስጥ ልጁን የሚቀብር ወላጅ አይኖርም። በኢየሱስ ስም እኔ አውጃለሁ። እዚህ ያላችሁ ወላጆች ልጅ አትቀብሩ ማለት ነው። ልጆች እድሜያችሁ ሲደርስ እናንተን ይቀብሯችኋል። እናንተ ልጅ አትቀብሩ። ይሄ መንፈሳዊ ሕግ አይደለም። በኢየሱስ ስም አሜን አሜን። ልጅ አይቀብሩም። ከዛ በኋላ ልጇ ውጪ እየተጫወተ ይሁን መንገድ እየሄደ አላውቅም፣ ግን hit and run አድርጎ አንዱ ልጇን ገጭቶባት ጠፋ። ልጇ ሞተ። ልጇን ይዛ ሆስፒታል ሄደች። እህትየዋም አብራለች፣ ሆስፒታል ሄደች። የመጀመሪያ ሆስፒታል confirmed dead፣ ሞቷል። ሁለተኛ ሆስፒታል ሞቷል። ሶስተኛ ሆስፒታል ሞቷል። አራተኛ ሆስፒታል ስትሄድ አንቺ ሴትዮ ጭንቅላት የለሽም? ለምን የልጅሽን ሬሳ ታንከራትቻለሽ? ለምንድን ነው የማትቀብሪው? ሴትዮዋ ማሚ በቃ ሐኪሞ ልጇ ማሚ በቃ ለምን አትቀብሪውም ብላ ስትላት የሆነ force ሴትዮዋ ልብ ውስጥ ገባ።
Mm.
አንቺ አማኝ አይደለሽም እንዴ አለች።
Mm.
ነይ ቤት እንሂድ አለቻት። አልጋ ላይ አስተኛችው። አንተ ልጅ የእግዚአብሔር ሰው በዚህ ዓመት ያወጀው ልጅ አትቀብሩም ነው የማየው፣ በኢየሱስ ስም ተመለስ።
Yeah. Yeah. Aha. Ah. Ah.
ሴትዮዋ ራሱ church ተሸክማ ልጇን ለምስክርነት
Mm. Ah.
ነግራችኋለሁ። ሙት የሚቀበል እምነት እግዚአብሔር ይሰጣችኋል።
Yes. In the name of Jesus. In the name of In the name of Jesus.
በኢየሱስ ስም impart አርጉት። አሜን። Impart አርጉት። በቃ ሁሉ ነገር እጃችን ላይ ያለ መሞት የለበትም።
Amen.
እምነት መንፈስ ሲመጣ ሞቱን ተቀበለችው። በእምነት ሙታናቸውን ተቀበሉ። ሃሌሉያ። አሁን ምናልባት ተስፋ የቆረጣችሁበት ሞት ጫፍ ላይ ያለ የሚመስል ወንድም ይኖራችሁ ይሆናል።
Mm.
አሽሹም drug ኡም ጎዳና ተዳዳሪ ሆኖ ታች የወረደ፣ መጽሐፍ ቅዱስ እንደዚህ ይላል፣ በእምነት ሙታናቸውን ተቀበሉ ይላል።
Chenadia Korabadia Kariados. የተቀበሉ
ስለዚህ እናንተ ገና ሳይሞት አትቅበሩት። Have faith in God። በእምነት ሙታናቸውን ተቀበሉ። እንደዚህ አይነት እምነት by the way እመኑ እመኑ በሉት በሉት ብለን የምናመጣው አይደለም።
አይዳ ሌዳይ ኦቦ
እዚህ ውስጥ create የሚሆን ነው።
Yes, yes, yes.
ራሱ እግዚአብሔር የሚያመጣው ኃይል ነው፣ power ነው። በእውነት እምላችሁ ማለት ነው። ጌታ የተባረከ ይሁን። ግን እንደዚህ አሁን ነገስታትን ድል መንሳት፣ ከሰይፍ ስለት ማምለጥ፣ ከምናምን እነዚህ የነገርኳችሁን ነገር ብቻ አይደለም መጽሐፍ ቅዱስ ላይ ያሉ ሰዎች ያመኑት።
አዎ ማምለጥ መበርታት
መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? ሌሎቹ ግን ይላል መትረፍን ንቀው፣ ስሙኝ በደንብ፣ መትረፍን ንቀው ለሞት የሚደረግ ስቃይ ራሳቸውን አሳልፈው ሰጡ።
አዎ አዎ እም፣
ከሞት ነፃነት ለመውጣት አልፈለጉም።
እ፣
እግዚአብሔር ቃል ነው የሚለው። አንዳንዶች መዘባበቻ ሆኑ፣ ተገረፉ።
እ፣ አዎ
ሌሎች ደግሞ ታስረው ወደ ወህኒ ተጣሉ።
እም፣
በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግተው ሞቱ።
ተሰነጠቁ። Yes. ሞቱ። Yes.
እየተጎሳቆሉ እየተሰደዱና እየተገፉ የበግና የፍየል ቆዳ ለብሰው ዞሩ።
እም፣
ዓለም ለእነርሱ አልተገባቸውም።
እም፣
የእነዚህ ደግሞ እምነት እኛ ዓለም አትገባንም፣ አንፈልግም፣ እኔ እሄዳለሁ ይሏቸው።
አዎ በቃ መሄድ አለብኝ። አዎ I don't need it. Yes.
ኧረ ተው እባክህን ተው፣ በሰይፍ ይሰነጥቋል፣ ለሁለት ይሰንጥቁኝ፣ እኔ ዓለም አልተገባኝም።
አ እም፣
ስለዚህ እምነት ይሆንልኛል፣ ሙት እቀበላለሁ፣ ተራራ ይፈርስልኛል ብቻ ማለት ሳይሆን even sacrifice ማድረግ ነፍስን እንኳን ቢጠይቅ power የሚሰጣችሁ ኃይል ነው፣ እምነት ነው።
እም፣ አዎ እምነት ነው። እም፣
ስለዚህ ሐዋርያቶች ማለት ነው በድንጋይ ትወገራለህ ሲሉ just do it፣ ኧረ ምን ችግር አለ፣ ይመቻ፣ ጭንቅላት ይሻላል፣ ምን ይሻላል እያሉ ያሉት በእምነት ነው።
እም፣ ኧረ ምን ችግር አለ? Yes. Yes, yes. Yes.
ስለዚህ ስደትን የምንቋቋመው በእምነት ነው። መካራን የምንቋቋመው በእምነት ነው።
Powerful, powerful, powerful.
አንዳንዶች ራሳቸውን በሰይፍ ለመሰንጠቅ አሳልፈው የሰጡት በእምነት ነው።
Yes. But
ይሄ እምነት መንፈስ ስለሌላቸው ነው። ቀብሬ ላይ አትቆሚም ሲባል በቃ ማሚ አንቺን ከሚከፋሽ እመለሳለሁ የሚሉት። የእምነት መንፈስ ያለው ግን በሰይፍ ስለት ለሁለት ለመሰንጠቅ እንኳን አምላኬን ወደኋላ
ምንም ችግር የለበትም። Wow.
ለጌታ ስትኖር ያለህ ነገር ሁሉ ይጠፋል ይቃጠላል ሲል እኔ ድሮ ምድር አልተገባኝም የሚሉት፣ በዚህ ዓለም ምንም ተስፋ የለንም ብለው ለዚህ ነገር ራሳቸውን አሳልፈው።
አዎ
አንተ ለራስህ አታስብም እንዴ? ኑሮ የሚባል እኮ አለ፣ ልጆች ማሳደግ እኮ አለ። አልተገባንም አልተቀባንም ብለው መከራን ለመቀበል ዓለምን ዞሩ ነው የሚለው መጽሐፍ ቅዱስ ሲናገር፣ እየተጎሳቆሉ እየተሰደዱ እየተገፉ የበግና የፍየል ቆዳ ለብሰው ዞሩ።
እም፣ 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 Yes.
ዓለም አልተገባቸውምና የሚዞሩትን አካሄድ ራሱ የዞሩት በእምነት ነው።
እም፣ እም፣
ሌላው brand ጫማ ሲያደርግ እነሱ በተንሻፈፈ ጫማ እየሄዱ ወንጌል የሚሰብኩት ዓለም አልተገባንም። We don't care if you have this or not, no, we don't care።
እም፣
ዓለም እንዳልተገባው ሰው ነው የኖሩት።
እም፣ እም፣
ያንን ሰው ለማግኘት ሲሮጥ እነሱ አይገባንም አሉ፣ አንፈልገውም አሉ።
እም፣ እም።
ለዚህ ነገር ራሳቸውን አሳልፈው የሰጡት በእምነት ነው።
Wow.
የሚጠብቃቸውን አክሊል አሳልፈው አይተውታል።
Yes. Powerful በጣም።
ሲንገላቱ፣ ሲወሰዱ፣ በዘይት ሲቀቀሉ፣ ፓስተር እንዳስተማረ ለወንጌል ብለው ቆዳቸው እንዲህ እንዲህ ተገፎ ሲወሰዱ በእምነት ነው።
አዎ ሲገፈፍ። Yes, yes.
It's okay, you can take it፣ ዓለም አልተገባኝም ብለው አመኑ።
አዎ Yes.
ስለዚህ ሰዎች ስቃዩን መከራውን እንኳን የወሰዱት ሰዎች የወሰዱት በእምነት ነው።
እም፣
ታዲያ እንደዚህም ጀግና የሚያደርግ እምነት እንዴት ይምጣ?
እም፣
የመጀመሪያው By the way እምነት እንዲበል ከዛ እንዲያደርግ እንደዚህ ፈጽም ብዬ የማስተምራችሁ ፎርሙላ ያለው ነገር አይደለም። እምነት የሆነ ነገር ውስጣችሁ ውስጥ ያለ የተኛ አንበሳ መቀስቀስ ማለት ነው።
Mm.
አሜን። እዚህ አንበሳው እንዴት ይፈጠራል፣ እንዴት ይመጣል እንዳልላችሁ ዳግም የተወለዳችሁ ጊዜ አንበሳው ኢየሱስ እናንተ ውስጥ ገብቷል።
ገብቷል።
የእምነት መንፈስ አለን፣ እኛ ውስጥ የእምነት መንፈስ አለን። ግን የተኛው እንዴት እንቀሰቅሰዋል?
No.
የመጀመሪያው ነገር በመንፈስ ቅዱስ መሞላት፣ ቅባት ነው፣ ኃይል ነው፣ fervent መሆን፣ አሪፍ ጴንጤ መሆን። የእምነት ሰው ለመሆን የእግዚአብሔር መንፈስ የግድ ያስፈልጋል። ካስታወሳችሁ ጴጥሮስ በአንድ ገረድ ፊት ነበር ኢየሱስ ክርስቶስን የካደው።
Powerful.
ልክ ግን መንፈስ ቅዱስ ከተሞላ በኋላ he became brave።
Brave, brave, brave. Yes.
አንድ ገረድ ፊት ስቷ ማነው ክዷል።
Yes. ክዷል።
3000 ሰው ፊት ግን ቆመና እናንተ የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር አምላክ አባት አብና ጌታ አድርጎ ምንድን ነው ጌታና አለቃ አድርጎ አስነሳው።
Yes. Holy Spirit.
በእሱ ካላመናችሁ ሞታችኋል እያለ ወንጌል መስበክ ጀመረ። How መንፈስ ቅዱስ ላዩ ላይ ሲመጣ መንፈስ ቅዱስ የሌለው ሰው የእምነት ሰው መሆን አይችልም።
በጣም ቅዱስ yes. አይችልም።
መንፈስ ቅዱስ ያለው ሰው ግን ሃሌሉያ።
አሜን አሜን።
By the way ሰካራም ምን ይፈራል?
ምንም አይፈራም።
ሰካራም እኮ እንዲህ እየተንገዳገደ ማለት ነው። Truck አምጥተህ ፊት ሲል ጣረስ እያየካት ነዳም እንዴ ያልሰከረ ሰው ነው ሊገጨኝ ነበር ብሎ የሚለው።
አዎ።
ለዚህ ነው ኢየሱስ ክርስቶስ በወይን ጠጅ ሳይሆን በመንፈስ ስከሩ አለ። በመንፈስ ከሰከርክ የሚመጣው ነገር አያስፈራህም። በመንፈስ ከሰከርክ የያዝከው ሰንሰለት አይዝህም። ውይ የሆነ ሰው ጮኸ አሜን የሚል መስሎኛል።
ሃሌሉያ።
በኢየሱስ ስም የመንፈስ ስካር ይሁንላችሁ። አሜን። ለዚህ ነው ኢየሱስ ይህንን መከረን፣ በመንፈስ እንጂ በወይን ጠጅ አትስከሩ አለ። በመንፈስ የሰከረ ሰው ፍርሃት የለም። በመንፈስ የሰከረ ሰው እግዚአብሔር አይችልም ማለት አይችልም።
አይልም። አዎ።
ለዚህ ነው ጴጥሮስና ዮሐንስ ወደ ቤተ መቅደስ ሄዱ። ከዛ ሽባ ሰው አዩ።
Yes.
ሽባ ሰው አዩ። አሁን በመንፈስ ያልሰከረ ሰው እግዚአብሔር ይባርክ $10 ያወጣና አንተ ስንት ይዘሃል? $20። እግዚአብሔር ይባርክ ጌታ ይድረስልህ ብሎ $20 ሰጥቶ ይሄዳል። እሱ ግን ኪሳቸው ትዝ አላላቸው። ሰውየውን ሲያዩት ውስጥ የተኛው giant ብድግ አለ።
አዎ።
ይህ ሰውዬ መቆም ይችላል።
Yes.
የምንሰጥ ብርና ወርቅ የለን፣ ያለንን እንሰጥሃለን።
የለንም። Yes.
በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ።
ተነሰና ተመላለስ። Yes.
ሰውየው ቀጥ ብሎ ሄደ ይላል።
Giant.
ልንገራችሁ፣ እግዚአብሔርን መንፈስ በየዕለቱ ተሞሉት።
አዎ።
እኔ በዚህ አይነት አሜን መስበክ አቆምኩ። እግዚአብሔርን መንፈስ በየዕለቱ ተሞሉት፣
አሜን።
ተሞሉት በየዕለቱ። ከዛ ፍርሃት ይጠፋላችኋል። የእግዚአብሔር presence ከእናንተ ጋር ካለ የሚያንቀጠቅጣችሁ ነገር የለም። አንዳንድ ጊዜ አንዳንድ ነገር በጣም ሲያስፈራኝና ሲያስደነግጠኝ ሳይ ራሴን የምጠይቀው አንድ ነገር ነው። መንፈስ ጎሎኛል ማለት፣ ጸሎት ጎሎኛል ማለት፣ የእግዚአብሔር ክብር ጎሎኛል ማለት።
አዎ፣ መንፈስ ጎሎናል።
ነገር ልክ ግን ጉልበቴን shake የሚያደርገው ነገር ላይ ገባ ብዬ ማራዞቶ ጆጎዶ እግዚአብሔር ሆይ አዲስ ዘይት፣ አዲስ oil፣ አዲስ ክብር፣ አዲስ ኃይል፣ አዲስ ቅባት በኔ ላይ ይምጣ ብዬ ስለ አንበሳ ሆንበታለሁ። እስቲ እና እለዋለሁ እንደገና።
አሜን።
አሜን አሜን። የሌለውን ጡንቻ አወጣለሁ። በመንፈስ ሰላላ አትሁኑ። አሜን።
አሜን።
የሚመጣው ነገር ሁሉ አያስለቀሳችሁ፣ የሚመጣው ነገር ሁሉ አያስደንግጣችሁ። No የምትሉበት የአንበሳ መንፈስ አለ እናንተ ውስጥ። አንድ ቀን ነው።
እሺ።
ኧረ ተው በሉ። አንድ ቀን ነው። ሀፒዬ አየር ለውጥ ሲኖር እየታፈነ ያመዋል። የመጀመሪያ ልጄ ማለት እየታፈነ ያመዋል። እየታፈነ ሁል ጊዜ በቃ እንዲህ በትንፋሽ አጥሮት ሲጨነቅ እንዲህ ሰውነቱ ሲወጠር ነው ቤት የምንደርሰው። እና እኔና ፓስተር እየሮጥን ሐኪም ቤት እንወስደዋለን። እየሮጥን ሐኪም ቤት ሁል ጊዜ ሰው አንድ አይነት ሪፖርት ይሰማል። ልክ ሐኪም ቤት ስንደርስ ከዚህ 15 ደቂቃ ቆይታችሁ ቢሆን በህይወት አይኖርም ይሉናል ሁሌ። ይሄ የምታዩት ቆንጆ ሀፒ ማለት ነው። ከዚህ 15 ደቂቃ ቆይታችሁ ቢሆን በህይወት አይኖርም ይሉናል ሁሌ። ከዛ በቃ መተንፈሻውን የሚከፍትለትን መርፌ ይሰጡታል። ምን ያደርጉታል? ወደ ቤት ይዘነው እንመጣለን። አንድ ቀን እሳት ከሆነ ኮንፈረንስ ቤት ገባን።
Yes.
መንፈስ ተሞልቻለሁ፣ ነድጃለሁ፣ እሳት ነኝ። በቃ እሳት፣ እስቲ እሳት በሉ።
እሳት።
ምን ነው እሳት ማለታችን? እሳት ማለት እሳት ማለት ነው። እሺ fire በሉ። እሳት በቃ እሳት ውስጤ እሳት ሆኖ እቤት ገባው። ልክ ሳየው እዛው ነፍስ ግቢ ነፍስ ውጪ ላይ ነው ያለው። ከዛ የልጄ እንዴ ኮሌታው እንደዚህ ነው ያዝኩት፣ እንደዚህ ያዝኩት። በጌታ በኢየሱስ ስም ልጄ ልቀቅ፣ ልቀቅ ብያለሁ፣ ልቀቅ፣ ሂድ ከዚህ። በደንብ አሪፍ መጮህና መጸለይ ይችላል። ልጄ ግራ እስኪገባው "Mom, I'm okay" እንደዚህ እየተነፈሰ "Mom, I'm okay።" ከዛ ሐኪም ቤት አትሄዳትም። ጠፋ፣ ተመልሷል፣ ተነቀለ by faith። ያ ግን giant የሆነው ነገር ግን ሁል ጊዜ ወይ ልጄ ድረሱልኝ ሐኪም ቤት እንሂድ ብሎ የሚሄደው ማንነቴ ከእሳት ስመጣ ጠፋ። የለም ለካ፣ የለም ለካ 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 የተኛ አንበሳ አለ እዚህ ውስጥ እሳት የሚቀሰቀስ። በኢየሱስ ስም እሱ መንፈስ ይሆንላል። Something in us እኛ ውስጥ ያለ የሁላችሁ ምን አንበሳ አለ እኔ ውስጥ አትበሉ። የመጽሐፍ ቅዱስ ሲናገር የይሁዳ አንበሳ ይለዋል። አሜን። ዘራችን ከአንበሳ ወገን ነው። የእግዚአብሔር ወገን የሆነ አለ፣ የኢየሱስ ወገን አለ። ስለዚህ የአንበሳ ዘር ምንድን ነው? ኧረ በሉልኝ። ታላቅ ወንድምሽ አንበሳ ከሆነ አንቺ ምንድን ነሽ? ጦጣ መሆን አትችይም። ድመት መሆን አትችልም። ውሻ መሆን አትችልም። ያንን ዘር ነው የምትወስደው። ስለዚህ ውስጣችን seed ኡ አለ። የክርስቶስ ኢየሱስ ልጅ የሆንን ቀን፣ እኛ ውስጥ የገባ ቀን የአንበሳው ዘር አለ። እሱ ግን የሚነሳው በእሳት ውስጥ ነው። በመንፈስ ስንሆን ያን ጊዜ ንደለው ንደለው ይልሃል፣ እለፈው እለፈው ይልሃል፣ አይችልህም ይልሃል። በኢየሱስ ስም እሱ መንፈስ ሆነላችሁ። ስለዚህ የእምነት ሰው ለመሆን የጸሎት ሰው ሁኑ። የእምነት ሰው ለመሆን የቃል ሰው ሁኑ። የእምነት ሰው ለመሆን በቅባት ውስጥ ሁኑ። ጌታ ሆይ fresh oil በሉ።
Fresh oil, yeah.
Fresh oil፣ አዲስ እሳት እኔ ላይ አለ። በቃ አይጥፋብኝ። አሜን። አልዛግብ። አንዳንዱ ሰው ልሳኑን ሲያወጣው አለ አንድ ጊዜ ማን ነው ቴይለር ፔሪ ነው ማን ነው የምትሉት? እስቲ ድገሚልኝ። ማዲያ ታይለር ፔሪ ነው። ታይለር ፔሪ፣ ቴዲ ፔሪ።
One of
One ጌታ ይባል። ቲዲ ጄክስ ላይ ኮንፈረንስ ላይ ገባን፣ መንፈስ ወደቀበት። ዩቲዩብ ላይ እና ለቲዲ ጄክስ እጅ ጭኖ በልሳን መጸለይ ጀመረ።
መጸለይ ጀመረ።
ቀጭን ልሳን ነው ካፉ የወጣው፣ ተጠቅሞበት አያውቅም።
ጸልዩ።
ጸልዮ አያውቅም። በል ሲፒ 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 ሲ ሲ የምትል ልሳን ነው ስሟ ቴይለር ፔሪ። ምክንያቱም መጽሐፍ ቅዱስ ሐዋርያ ጳውሎስ ሲናገር ይላል በኃያላን ልሳናት እጸልያለሁ ይላል። በመንፈስ ስትሆኑ giant ኡ ሲወጣ ልሳናችሁ ራሱ ያስታውቃል።
ያደገ።
ያደገ ነው፣ የጎለበተ ነው፣ የበዛ ነው። ስለዚህ በኢየሱስ ስም ሰይጣንን የማያንቀጠቀጥ አይነት አይሆንም። በእምነት በረቱ ይላል። ስለዚህ ዛሬ በኢየሱስ ስም ኃያል ሁኑ። አሜን። Fresh oil እናንተ ላይ ይደፋ። የእግዚአብሔር እሳት እናንተ ላይ ይምጣ። በእምነት በረቱ ነው። ስለዚህ ነገስታት የሚነሳው በእምነት ከሆነ፣ የእሳት ኃይል የሚጠፋው በእምነት ከሆነ፣ ከሰይፍ ስለት የምናመልጠው በእምነት ከሆነ፣ እንግዲያውስ ድል የምንነሳው በእምነት ከሆነ፣ በእምነት የምንበረታበትን ኃይል የምናገኘው በመንፈስ ስንሆን ነው። ክብር ለጌታ ይሁን። የሆነ ነገር አገኛችሁ?
Yes.
እግዚአብሔር ተናገራችሁ? ስለዚህ የእግዚአብሔር ኃይል empower ሲያደርገን ውስጣችን የተደበቀውን እሳት ያወጣዋል። ኢሳያስ ምዕራፍ 55 ቁጥር 1 ላይ እንዴት ይህንን መንፈስ ልጠጣ ካላችሁ ምንም አያስፈልጋችሁ፣ መምጣት ብቻ። ኢሳያስ ምዕራፍ 55 ቁጥር 1 ላይ እንደዚህ ይላል፣ እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውሆች ኑ፣ ኑና ግዙ ብሉ፣ ኑና ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ምንና ምን ግዙ?
የወይን ጠጅና
ሃሌሉያ። የወይን ጠጅና ወተት ግዙ።
ወተት።
ያለምን? ያለ ዋጋ። ብር አያስፈልጋችሁ፣ ወጪ አያስፈልጋችሁ። Just በእምነት ኑ፣ በእምነት ኑና ግዙ፣ ያለ ዋጋ ግዙ። የወይን ጠጁን ግዙት። ይሄ ወይን ጠጅ ከየት ነው የሚመጣው? ቁጥር 11 ላይ እዩና እንደዚህ ይላል፣ ካፌ የሚወጣ ቃል በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ያከናውናል፣ የተላከበትን ዓላማ ይፈጽማል።
Mm.
ስለዚህ ከእግዚአብሔር አፍ የሚወጣው ቃል ነው ማለት ነው ወይን ጠጅ።
Mm.
ይህንን ስሙኝ።
Mm.
አሜን። ወይን ጠጁን ለመቅዳት የት ሊሂድ? ጸሎት ቦታ።
Mm.
የወይን ጠጁን ለመቅዳት የት ሊሂድ? ቃል ውስጥ።
Mm.
እንዴት ነው ወይን ጠጅ የሚሆነው ቃሉ በሉኝ።
Mm.
እግዚአብሔር ቃል ዘር አይደል?
አዎ።
ቦሌ ላደጋችሁ ሰዎች አይሆንም፣ ግን እኔ ያደግኩበት ሰፈር ብቅል ነበር።
አዎ።
ብቅል የሚባል ነገር አለ፣ ጠላ የሚሰራበት ብቅል የሚያውቅ ጌታ ይባረክ ሁላችሁ። አይ ነው ስንዴው ጨዋ ስንዴ ነው፣ ግን ይወስዱትና ውሃ አርከፍክፈውበት ያሽጉታል።
አዎ። አዎ።
ስር ያወጣል፣ fermented ይሆናል።
አዎ።
እሱ ነው ብቅል የሚሆነው።
Mm.
እሱን ነው ጠላ አድርገውት ሰው የሚያሰክረው።
Mm.
የእግዚአብሔር ቃል ዘር ነው፣ ስንዴ ነው። ውሃው መንፈስ ቅዱስ ነው።
አዎ።
ስታደርገው fermented ይሆናል።
Wow.
ከዛ ውስጥህን ኃያል ያደርጋል፣ አንበሳ ያደርጋል።
Mm.
ስለዚህ ከቃሉ ጋር ስትቀመጡ ከመንፈስ ቅዱስ ጋር ተቀመጡ።
Mm.
የዚህ ደራሲ አንተ ነህ።
አዎ።
ምንድን ነው እዚህ ውስጥ የምትነግረኝ?
አዎ፣ በጣም ምንድን ነው?
ልክ ስታገኙት እንደ ሰከረ ሰው ትሆናላችሁ።
አዎ። አዎ።
ሌላ ሰው መጥቶ ሲያወራ ቋንቋ አይገባችሁ።
አዎ።
በፍጹም እኔ ህይወት ላይ ይሄ አይሆንም ትላላችሁ።
አዎ። አዎ።
ከሌላው ሰው የተለየ ቋንቋ ማውራት ትጀምራላችሁ።
Mm.
ምክንያቱም ዘሩ ላይ ውሃ መጥቶበታል።
Mm.
ውሃው ደግሞ ferment እንዲያደርግ seed ኡን ቀይሮታል። Normal ስንዴ ከመሆን አልፏል፣ ብቅል ሆኗል።
አዎ፣ ብቅል ሆኗል። ያሰክራል።
ያሰክራል።
Mm.
የሰከረ ምንም እንደማይፈራ፣ የሰከረ ሁሉም ማድረግ እንደሚችል እንደሚመስል፣ የሰከረ ውስጡ ያለውን የሞላውን ነገር ሁሉ እንደሚያወጣ፣ እናንተም ውስጣችሁ በኃይል ከተሞላ፣ ውስጣችሁ የሆነ ነገር ካለ፣ ልክ ይሄ የእግዚአብሔር ቃልና መንፈሱ እናንተ ውስጥ ሲሆን ልዩ ነገር እናንተ ላይ ይፈጥራል።
Mm. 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 Mm.
ዛሬ በኢየሱስ ስም እሱ ጸጋ ወደቀባችሁ።
Mm.
Find your destiny in this book አለ እዚህ ውስጥ።
Mm. Mm.
መንፈስ ቅዱስ ሆይ አሳየኝ ይበሉት። እዚህ ውስጥ ቃል ታገኛላችሁ። ያን ጊዜ ብድግ ትላላችሁ፣ ምንም አልሆንም ትላላችሁ።
Mm.
መጽሐፍ ቅዱስ እንደሱ ነው የሚለው። ፊቴን እንደ ባልጩት ድንጋይ አደርጋለሁ፣ ምንም እንደማልሆን አውቃለሁ ይላል።
አዎ።
By the way ይሄ ቃሉ እዚህ ውስጥ አንደኛ መንፈሱ ጋር አለ ብያቸዋለሁ፣ የእምነት መንፈስ።
Mm.
ሁለተኛ ቃሉ ላይ አለ ብያለሁ። ረጅም ጊዜ ሰክሮ ለመቆየት ከፈለጋችሁ፣ strong የሆነውን ወይን ጠጅ መጠጣት ከፈለጋችሁ ቃሉና መንፈሱን ቀላቅሉት።
Mm.
አሜን። አንዳንድ ሰው ውስጡ ቃል የለም፣ በልሳን መጸለይና እሳት መሆን ብቻ ነው የሚያውቀው።
Mm. አዎ። Wow.
ከዛ ፈተና ሲመጣ አይጸናም፣ ይነቀላል።
አይጸናም። አዎ። Yeah.
ግን ሁለቱን የቀላቀለ ሰው strong ነው የሚሆነው።
አዎ። Yes. Thank you. Mm.
አሜን። በኢየሱስ ስም እሱ ጽናት እናንተ ላይ መጣ። አሜን። አያችሁ፣ የተጠማ ሁሉ ወደ እኔ ይምጣና ይግዛ ይላል። የምንገዛው time ኣችንን በመስጠት ነው።
Mm.
Currency ው time ነው፣ ፈቃደኝነት ነው።
Mm.
እሺ ብሎ Bible ኡን ከፍቶ ማንበብ ነው።
Mm.
ትንሽ ጊዜ ሰጥቶ በርከክ ማለት ነው።
Amen.
ግን ሌላው ነገር ነፃ ነው።
Mm.
የእግዚአብሔር ቃል ደረጃ አለው ታውቃላችሁ።
Amen. Mm.
ውሃ ደረጃ አለው።
Mm-hmm.
ከቃሉ ጋር አጥቦ ይለናል።
Mm.
የወተት ደረጃ አለው።
Mm-hmm.
ዕብራውያን ምዕራፍ 9 ላይ። አንዳንድ ላይ ደግሞ ሐዋርያ ጳውሎስ ሲጽፍ እስካሁን ወተት ትጋታላችሁ፣ አጥንት መጋጥ ሲገባችሁ ይላቸው።
አዎ። አዎ።
ስለዚህ የእግዚአብሔር ቃል የውሃ ደረጃ አለው፣ የወተት ደረጃ አለው።
Yeah, የወተት ደረጃ አለ። Yes.
Not only ወተት ደረጃ ደግሞ ስጋ ደረጃ አለው።
Yes.
አጥንት ደግሞ ይለዋል።
Mm.
አጥንት ለመጋጥ የምትደርሱበት ደረጃ አለ። ይሄ ደግሞ ወይን ጠጅ ደረጃ ነው።
Mm. Mm.
በቃ ስክር የሚያደርገው ደረጃ ነው። ጌታ ይባረክ።
Amen.
ሌላው እምነት፣ ይሄ አንበሳ ውስጣችን ያለው ይሄ ሀያል force እንዴት ይነሳል?
Mm. Mm.
እንዴት ይመጣል? የመጀመሪያው በመንፈስ መሞላት ነው።
መንፈስ ቅዱስ።
ሁለተኛ የእግዚአብሔር ቃል ነው። ሶስተኛ መጽሐፍ ቅዱስ ሲናገር ሐናም ትጸልይ ነበር ይላል። ትጸልይ ነበር ይላል። ሃሌሉያ። የሚጸልዩ ሰዎች ውስጣቸው የተኛ የእምነት መንፈስ ይነሳል።
Mm.
ካስታወሳችሁ ሐና ልጅ የላትም።
Mm.
በቤተ መቅደስ ሄዳ ግን ጌታ ሆይ አስበኝ፣ ጌታ ሆይ እየኝ እያለች ስትጸልይ ካህኑ አያትና አንቺ ሴት ስካርሽን ካንቺ አስወግጂ አላት።
Mm. Mm.
ሰካራ ማለት ማለት ሰካራም የሚያስብል ጸሎት ነበር የምጸልየው።
Mm.
ሰካራም የሚያስብል ጸሎት ነበር የምጸልየው። አንቺ ሴት ስካርሽን ከአንቺ አስወግጂ፣ ለምን እስከ መቼ እንዲህ ትሆኛለሽ? ስላት ጌታ ሆይ አለችው፣ እኔስ ልቧ ያዘነብኝ ሴት ነኝ እንጂ ሰካራም አይደለሁም። ልቤ ስላዘነ ግን ልቤን በእግዚአብሔር ፊት እያፈሰስኩ ነው አለችው። እንግዲያውስ እግዚአብሔር የለመንሽውን ይስጥሻል።
ይስጥሻል።
ከዛ በኋላ ተነሳች፣ ታጠበች።
አዎ። አዎ።
ከዛ በኋላ ሀዘንተኛ መስላ የእምነት መንፈስ አገኛት።
ሐዘንተኛ መስላ አልታየም። አዎ።
ልክ የእምነት መንፈስ ስታገኝ የመፀነስ ኃይል አገኘች። ቅድም ነግሬያችኋለሁ። እምነት ፍሬያማ እንድንሆን ያደርገናል። ለዚህ ነው by the way በጣም መውለድ ሲዘገይባቸው መቼ ነው የምወልደው ምናምን ብለው የሚጨናነቁ ሰዎች ቶሎ አይወልዱም።
አዎ።
እስቲ እዩዋቸው፣ አሁን መውለድ አቃተኝ ብለው ልክ አንድ ልጅ adopt ያርጉ፣ እዩት ብቻ
እም። አዎ ይወልዳል።
ሐኪሞቹ ይደግፉኛል።
አዎ።
አንድ ልጅ adopt ያደርጉ። ልክ ሲያደርጉ ሙሉ attention ኣቸው adopt ያደረጉት ልጅ ላይ ሆነ።
ልጅ ላይ ነው የሚሆነው።
ሰውነቷ ነፃ ይሆናል።
አዎ።
ሰውየውም ረስቶታል።
አዎ።
ከዛ አንድ ቀን ዝም ብላ ታስታውካለች።
አዎ።
ኧረ ታምሜያለሁ ለሐኪም ቤት ስትሄድ ህመም አይደለም ልጅ ነው ለካ።
አዎ። ጭንቀቷን የተመታው።
ጭንቀቷ ስለተመታ ማለት ሁልጊዜ ጭንቀትና ፍርሃት ፍሬያማነትን ይመታል።
አዎ።
በእግዚአብሔር ላይ ማረፍ ስትጀምሩ ግን ፍሬያማነታችሁ።
አዎ። እም።
አሜን። ከዚህ በኋላ የሆነ ሰው ያለው ገባ ብሎ በእግዚአብሔር ፊት መንበርከክ ከዛ ደግሞ ችግሩን ይዞ የማይነሳ ጣለው አይደል?
አዎ። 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 አዎ።
የት እንዳለ ረስቶት የሚነሳ።
እጣለሁ። አዎ ረስቶት አዎ።
ምክንያቱም ሀናም ይላል ተነሳች፣ ታጠበች፣ ተቀባች፣ ሀዘንተኛ መስላ ድጋሚ አልታየም።
አልታየም።
እኔ ሁላችሁ እነዚህ ሶስት ነገሮች እምነትን በውስጣችን create የሚያደርጉ ነገሮች ናቸው። እግዚአብሔር ምስክሬ ነው። Holy Spirit come እኔ ላይ ና፣ አንተ የእምነት መንፈስ ነህ፣ ኃይልህን ሙላኝ ስትሉ ግጥም አድርጎ ይሞላችኋል።
እም። እም። እም።
ከዛ ደግሞ ቃል ውስጥ ምን ትለኛለህ፣ ምን ትላለህ፣ በዚህ ጉዳይ ላይ አንተ ምን ትላለህ ስትሉ ቃል ያገኛል። ሁለቱ ሲቀላቀል እንደ ሰካራም ያደርጋችኋል። በሶስተኛ ደረጃ ሄዳችሁ ገብታችሁ ማራዣ ዳናስ እግዚአብሔር የሚያስጨንቀኝን ሁሉ አንተ ላይ ጥየዋል፣ በእምነት ድል እነሳዋል፣ አይመጣም፣ እንዲህ አይሆንብኝም ስትሉ ያን ጊዜ የእምነት መንፈስ ውስጣቸው ላይ ይነሳል።
አሜን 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 አሜን። እም።
By the way በእግዚአብሔር ጸጋ next week አስተምረዋለሁ።
እም።
እምነት መዋጊያ መሳሪያ ነው።
እም።
It's a weapon። ለዚህ ነው ኤፌሶን ምዕራፍ 6 ላይ የእምነትን ጋሻ አንሱት ነው የሚለው መጽሐፍ ቅዱስ።
እም። አዎ።
ስለዚህ አንዱ የጦር መሳሪያ ነው የእምነት ጋሻ ነው የሚለው።
የእምነት ጋሻ። አዎ።
ጦርነታችሁን ራሱ የምታሸንፉት በእምነት ስለሆነ ያ መንፈስ በእኛ ውስጥ የሚመጣው ከዚህ የተነሳ ነው።
አዎ።
ጌታ ይባረክ። ሌላው እምነት ከየት ይመጣል? እምነት ከመስማት ነው። አሜን።
Thank you.
እምነት የምታምኑትን የምትሰሙትን ታምኑታላችሁ፣ ወደዳችሁም ጠላችሁ።
ከመስማት ነው። አዎ። እም።
ከዚህ በኋላ ግን የእምነትን መንፈስ የሚቀሰቅስ መስማት ይጀምራችኋል።
አዎ። እም። እም።
አሜን። የምትሰሙትን ነው የምትሆኑት።
እም።
የምትሰሙትን ትሆናላችሁ።
እም።
ሰው መልኩ የሚሰማውን ነው። ለዚህ ነው ኢየሱስ ክርስቶስ ስለምትሰሙት ነገር ተጠበቁ አላቸው።
እም።
ተጠበቁ። በዘመኔ በጣም ብዙ አይነት ሰው አይቻለሁ። በሚሰማው ነገር ጠፍቷል፣ በሚሰማው ነገር አድጓል፣ በሚሰማው ነገር ተተክሏል፣ በሚሰማው ነገር ተነቅሏል። መስማት የሚሰማውን ነገር ያልመረጠ ሰው በሙሉ destiny ውን በሚሰማው ነገር mold ያደርገዋል።
እም።
By the way ሰው ልክ እንደ ቀለጠ ብረት ነው።
እም።
ያስቀመጣችሁት mold ላይ ይረጋል፣ እሱ ቅርጽ ይይዛል። ስለዚህ የሚሰማው ነገር mold ኡ ነው፣ እሱን ቅርጽ ነው የሚይዘው።
እም።
ስለዚህ እኔ ልምከራችሁ፣ የእምነት አባቶችን ምስክርነት ስሙ።
እም። እምም።
ይችላል የሚል ነገር ስሙ።
አዎ።
እግዚአብሔር ያደርጋል የሚል ነገር።
አዎ።
አለበለዚያ ሰይጣን የሚልክባችሁ የምትሞቱበትን የምትወድቁ።
እም።
የዛሬ 2 ዓመት 3 ዓመት ነው መሰለኝ ሰይጣን attack አድርጎኝ ነበር በደንብ ለ2 ወር ለ3 ወር ደጋግሜ በ emergency ሆስፒታል እየሄድኩ ተኛ ነበር እዚሁ ሀገር። ምክንያቱም ጌታ ሊሰራ ያለውን ስራ ስለሚያውቅ ሰይጣን በሚችለው ነው ይዋጋ የነበረው እና አንዱ መንገዱ ጤንነቴን መዋጋት ነበር። እሄዳለሁ እሄዳለሁ። ከዛ ሰይጣን የሚልካት ሴት ነበረች የምትመጣ፣ በዛ ነገር ታሞ የሞተ ሰው ሪፖርት በሙሉ ያላት።
አዎ።
የእንትና እናት እኮ እንደዚህ የሞቱት እንደዚህ ሆኖ ነው፣ የእንትና እናት የሞቱት እንደዚህ። ከዛ በኋላ እኔ እሷ ሴትዮ ስትመጣ ከላይ አልወርድም መቅረብ፣ ምክንያቱም እምነቴ ይጠፋል።
አዎ።
እና ደግሞ እግዚአብሔር ምስክሬ ነው፣ ሳልነግራት symptom ኤን ታውቀዋለች። Already አጋንንት የላከው ስለሆነ እንዲህ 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 አድርጎት ልክ ስታወራ እኔ ከሚሰማኝ ነገር ጋር አንድ አይነት ነው።
አዎ።
የእግዚአብሔር ቃል የሚለው ስለምትሰሙት ነገር ተጠበቁ። እስቲ ሁሉ discussion ላይ አትቀመጡ፣ ብድግ በሉ።
አዎ።
አሜን። አይመጥነኝም። አንዲት እህት አለች። ሰይጣን ምን አላት? አሳብድሻለሁ አላት። በቃ እንዲህ ነው ያላት። ድምፅ ሰማች። አንቺ ታብጃለሽ አላት።
Wow.
እሱን meditate ማድረግ ፍርሃት ከዛ ምን ሆነ? የምታገኘው በብዛት የምታገኘው ሰው ማለት ነው።
አዎ።
እንትና እኮ ለቀቀ፣ እንትና እኮ depressed ሆነ፣ እንትና እኮ። ከዛ በኋላ ዝም ብዬ ቁጭ ብዬ ሰማ ነበር። እንትና አእምሮ ሲባል አሁን ብድግ ማለት ጀመርኩ አለች። ካልሰማው ይታገኘኛል፣ ካልሰማው ልክ እምነቷ እስከሚያድግበት ድረስ፣ እምነቷ እስከሚያድግበት ድረስ ማለት።
አዎ። አዎ። አዎ።
ዛሬ ግን ከዛ attack completely ነፃ ናት። አሜን። ስለዚህ ሰይጣን ያንን ነገር ለመመገብ የሚልከው ነገር አለ። So የምትሰሙትን ነገር ተጠበቁ።
አሜን።
የምትሰሙት ነገር እምነት create ያደርጋል።
አዎ።
ግን ምን ስሙ መሰላችሁ?
አዎ።
ምስክርነቶች ስሙ።
አሃ።
ዕብራውያን 11 እንዳለ ምስክርነት እንደሆነ ታውቃላችሁ።
አዎ፣ በጣም ድል ነሱ፣ yes.
ነገስታትን ድል ነሱ ይላል።
አሜን።
እስቲ በሉ አሜን በሉ።
አሜን።
ከሰይፍ ስለት አመለጡ ይለናል።
አሜን።
የአንበሳን አፍ ዘጉ ይለናል። ሴቶች ሙታናቸውን ተቀበሉ ይለናል። እነዚህ testimony ዎች ስሟቸው። ምስክርነት እምነት create ያደርጋል። የአንዳንድ ሰዎች ምስክርነት ስትሰሙ የእናንተ እምነት boost ይሆናል።
ብድግ ይላል። Yes.
የእናንተ እምነት ብድግ ይላል። ትላንትና ከብሩኬ ጋር አብረን ነበር እና testimony ዋን እየሰጠችኝ ነበር። እግዚአብሔር በዚህ ቤተክርስቲያን የጠቀማትን ነገር እየመሰከረችልኝ ነበር። ካደረገላት ነገር አንዱ ልጇን ለማሳደግ the last 4 years ቤቷ ነበረች። ትምህርት ቤት ተምራለች፣ ሄዳለች። 4 ዓመቷን ግን ቤቷ ነበረች። ከዛ እዚህ ቦታ ላይ መልእክት ሲነገር እግዚአብሔር የማትችሉትን ደጅ ይከፍትላችኋል ብሎ ሲናገር ደጁ የኔ ነው አለ። አሜን። ለአንድ ፕሮጀክት መስሪያ ቤት ገባች። እዛ መስሪያ ቤት ላይ ተቀበሏት፣ ወደዷት። የሰጡኝ position የማይገባኝ ነው አለች። በሱ ተደስታ ሳትጨርስ ግን የሀገራቸው mayor ነው governor ነው የሚባለው
Governor.
mayor ኡ ይመጣ ነበር እነሱ መስሪያ ቤት ላይ። እሱን welcome ለማለት ከሚቀበሉት ሰዎች መካከል አንቺ አንዷ ነሽ አሉ። ፓስተር ጋር ደወለችና እኔ የዛን ቀን ከስራ ልቀር ነው ፈራው። አንደኛ እኔ እዚህ environment ውስጥ ሆኜ አላውቅም። ሁለተኛ 4 ዓመት ቤት ነበርኩ፣ መሄድ አልፈልግም አለች። ፓስተር ግን እኔ እዛ ከተማ በመጣ አብሬሽ እመጣ ነበር፣ ለምንድን ነው የምትቀሪው ብሎ አለኝ አለች። ገባች እዛው መስሪያ ቤት ላይ መጣ። ረጅም ሰዓት ከ mayor ኡ ጋር የማውራት እድል እግዚአብሔር ደጅ ከፈተላት። ያ ብቻ አይደለም፣ አውርታ ጨርሰች ወጣች። ከዛ አንድ ሌላ ሰው ደግሞ ride የሚፈልግ ሰው አገኘ። ሰውየውን ሲመላለስ አይተዋለች። Ride ሰጠችው። Ride የሚሰጠኝ ሰው እንደዚህ መስሪያ ቤት እንደዚህ ቦታ መሄድ ፈልጋል። Oh, I can do that፣ ልርዳህ ብላ አለችው። ረዳችው። ምን አደረገችው? አገልግላው ስትጨርስ ማንነቱን ሁሉ አታውቅም። ለካ ያለቃዋ አለቃ ነው። አሜን። አሁን ለምንድን ነው የምነግራችሁ? የእናንተ እምነት እንዲከፈት፣ እግዚአብሔር ደጅ እንዲከፍትላችሁ። ለካ ያለቃዋ አለቃ ነው። Normal discussion ያደረጉት። በቅንነት ግን እሷ የሚታያትን ሁሉ idea ነግረዋለች። ከዛ mayor ኡ ሰው ይፈልጋል ስራውን ለመስራት። አለቃዋ ሰው recommend አድርግ ሲባል ለ mayor ኡ እንድትሰራ recommend የተደረገችው እሱ። ስለዚህ apply ያላደረገችበት መስሪያ ቤት position ኑን ትፈልጊያለሽ ወይ ተብላ ተጠራች። Why? በዚህ ዓመት አንዱ አዋጃችን ካስታወሳችሁ ከማታውቁት ቦታ እግዚአብሔር ሰው ያዘጋጅላል። እሱን ይዛ ነበር የተዋጋችው። እግዚአብሔር አደረገላት። እምነት ከመስማት ነው። ያንን ቃል ስትሰማ እምነት create አደረገ።
ስትሰማ።
ለእኔ ይሆናል አለች።
አሜን።
በኢየሱስ ስም ሆነላት።
አዎ።
ትላንትና ማታ ደግሞ ዳጊ ደወለችልኝ። ዳጊ እናንተ የምታውቋት ቀና ልበል ጌታ እኮ ነው ከኔ ጋር ያለው።
Yes.
ማሚዬ ማሚዬ ላወራሽ እፈልጋለሁ። ትላንት ደጋግማ ትደውልልኛለች። ጠዋት ሳስተምር ነው የደወለችው። ከዛ በኋላ አላገኘሁም። ማታ ላይ ግን ስትደውል እንዴ ልጅ መተኛት የለባትም እንዴ፣ ለምንድን ነው በዚህ ሰዓት የምትደውለው? ምን ሆናለች ብዬ ሳነሳ እኔ እኮ ምስክርነት አላስችለኝ ብሎሽ ነው የምደውለው አለች። ምንድን ነው የሆነልሽ ምስክርነት አልኳት። ጌታ ይባረክ። ዛሬ እንዲያውም ለጉባኤ አሰሚ ብላ ቀድታ ልካልኝ ነበረ። ከ media department ጋር ስላልተገናኙ አልሆነልኝም። እና ምን አለች? ፓስተር የመጨረሻ ቀን ሲባርከኝ አለች፣ ሰዎች በ10 ዓመት የማይደርሱበትን በአንድ ዓመት ድረሽ ብሎ ባረከኝ። እሱን ቃል ሰማሁ አለች። እየሄድኩም እየወጣውም እያልኩም ግን ሰው እንዴት ሌላ ሰው በ10 ዓመት የሚደርሰውን ሰው እንዴት በአንድ ዓመት ይደርሳል? ግን ብለሃል አምናሃለሁ አለች። ግን ብለሃል አምናሃለሁ፣ ግን ብለሃል ጌታ ሆይ አምናሃለሁ አልኩ አለች። እግዚአብሔር የተባረከ። ከዛ ምን ብሎኛል አለች። Next year ስትመጪ በ testimony ትመለሻለሽ ብሎኛል አለች። እግዚአብሔር ይባረክ። በ testimony ትመለሻለሽ ብሎኛል አለችኝ። ይሄ ለእኔ የነገረችኝን version እየነገርኳችሁ ነው። ከዛ በኋላ በ testimony ትመለሻለሽ ብሎ አሜን። ወለደች። በወለደችበት ሰዓት እሷም ባሏ ስራቸውን አጡ። ግን ቃሏን ያዘች። እኔ ጌታ ያለኝ፣ እኔ ጌታ ያለኝ ሰው በ10 ዓመት የማይደርስበትን በአንድ ዓመት ትደርሻለሽ። ስለዚህ ይሄ የሚፈጠረው ነገር ከሁኔታው ጋር አይገናኝም፣ ባይገባኝም እግዚአብሔር ትልቅ ነው እያለች ተቀመጠች። ከዛ በኋላ ቤት መቀየር ትፈልግ ነበር። ባለ አንድ bedroom ነው የምትኖረው እና ደግሞ ያለችበትም compound ብዙ ሰፈሩንም አልወደደችውም። ሁለት ልጅ መጥቶባታል። ስለዚህ ቤት ያስፈልጋታል። ባለ አንድ ክፍሉም ደግሞ ትንንሽ ክፍል ሆኖባታል። ሁለት ልጅ አንድ ቤት ላይ የሚያጫውት አይደለም፣ ጌታ ያደርግልኛል። ከዛ በኋላ እሱን እያመነች እየጸለየች እያለ አንድ ሰው ደወለላት። የደወለላት አዲስ ህንፃ ሰርቼ ጨርሻለሁ። ህንፃዬ ላይ ግን በሩን የሚከፍትና የሚዘጋ ሰው ፈልጋለሁ፣ ልትረዱኝ ትችላላችሁ ወይ ብሎ ደወለላት። Oh yeah፣ ልንረዳህ እንችላለን። ምክንያቱም ያንን ስራ በጎን በኩል ባሏ ከሚሰራው፣ ባሏ የቴክኖሎጂ ሰው ነው፣ ከሚሰራው ስራ ጎን መስራት ስለሚችል yeah ልናገኝልህ እንችላለው፣ ከሌ ሊያደርግልህ፣ ባለቤቴ ሊያደርግልህ ይችላል ብለው አሉ። Oh, that's fine፣ ኑ አላቸው። ሲያዩት አዲስ የሚከራይ ኮንዶ ቤት አላቸው። እዚህ የምትኖሩልኝ ከሆነ ምንም አላስከፍላችሁ፣ በወር $100 ብቻ ትከፍሉኛላችሁ። ባለ ሁለት መኝታ ቤት ነው፣ እዚህ ኑሩና ውሰዱታል። Gated compound፣ በወታደር የሚጠበቅ ግቢ ማለት ነው። Then she said አሜን፣ እንጠብቅልሃለን፣ እንገባለን። አዎ እንገባለን፣ ጌታ ይባረክ። በእሷ አመስግኜ ሳልጨርስ አለች፣ የአሜሪካን company ዎች ኬንያ ውስጥ ፕሮጀክት መስራት የሚፈልጉ በሳምንት minimum $200 የሚከፍሉ፣ hour ኡን ግን ከፍ አድርጌ ከሰራሁላቸው ከዛ በላይ እንደ ስራዬና እንደ ትጋቴ የማገኝበት፣ አሜሪካን ሀገር ከሚከፈለው ብር በላይ የማገኝበት ስራ ደጅ ተከፍሎልኛል። ምንም ባትሰራ $200። ስለዚህ የቤት ኪራይን በአንድ ሳምንት ከግማሽ እከፍለዋለሁ፣ ሌላው በረከቴ ነው ብላለች። አሜን አሜን። በዚህ ደጅ የገቡት ይህንን ስታመሰግን፣ ስለ ቤቷ ስታመሰግን የህንፃው ባለቤት ባሏን ወደደው። አንተ የድርጅቴ ማናጀር ትሆናለህ። ሶስቱንም በአንድ የወሰዳቸው። ብድር አለ ላኪልኝ ብያታለሁ። ምክንያቱም የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንን በእሷ ላይ አትጨምርም። ግን እምነት fight ማድረጊያ ስለሆነ ቃሉን ይዛው ታገለችበት። በኢየሱስ ስም ለእናንተም እንደዚህ ይሆንላችኋል። ስለዚህ እንዴት ልዋጋ? Testimony ዎች ስሙ። ለምንድን ነው አሁን ሁለቱ ምስክርነት የነገርኳችሁ? የሆነ ሰው እዚህ ውስጥ mayor ያገኘዋል ማለት ነው። ዓለማችን የእምነት ዓለም እንዲሆን ነው የምፈልገው። ዓለማችን የእምነት ዓለም እንዲሆን ነው የምፈልገው። እግዚአብሔር ይባረክ። ሌላ ሶስተኛ testimony ልንገራችሁ። ቤቢዬ ደወለልኝ፣ ሱራፌል በዛሬ ያስመለከም፣ ሜርሲ ስራ እፈልጋለሁ ቶሎ graduate ሳላደርግ ሳላጥቅ፣ ያንተ ነገር እየተከፈተ ነው። አንተ ለራስህ እምነት ባይኖርህ እኔ ታላቅ ነኝ። እኔ በአንተ ላይ እምነት አለኝ። አሁን ሶስት offer አለው፣ ሁለት interview አለው። ሶስቱም ወስደውታል። አሁን ጭንቅንቁ የቱን ልምረጥ? በረከቴ ይሄ ነው። ለምርጫ የሚቸግር፣ የሚያጨናንቅ፣ በጣም ብዙ ጥሩ ነገር በዝቶባችሁ የቱን ልምረጥ የሚያስብል በረከት ወደ እናንተ ይምጣላችሁ። ሶስቱ መጥቶ ማለት ነው። ሁለቱ ደግሞ ገና ትልልቅ company ዎች አሉ። አንዱ ቦይንግ ነው፣ አንዱ ኢንቴል ነው፣ አንደኛው ኤክሶን፣ ሌላ ደግሞ ሁለት ትልልቅ company ዎች አሉት።
ከነዚህ ሁሉ ምርጫ ጥሩ አጨናንቆታል። Why? By faith, by faith። እኔ ለእናንተ በረከቴ ይሄ ነው። ትልቅ ሰው mayor ያገኛችሁ፣ በቃ ይውደዳችሁ። ከዛ የሆነ መልካም የምታደርጉለት ሰው ምንም ሳትፈልግ እኮ ነው ያደረገችለት። Ride ነው የፈለገው፣ Staples ነው stationery መሄድ ይፈልግም። ማን ይውሰደኝ ሲል ሁሉም ሰው ኦ ከዚህ ጀርባ ነው ከዚህ እንደዚህ ነው ሲላት፣ እንግዲህ እሷ እርጉዝ ናት ይዋት እንግዲህ እኔ ride እሰጥሃለሁ አለች። Okay አላት። መጣ። By the way ሁለተኛ ልጇ እንዴት እንዳገኘች ልመስክርላችሁና ጨርሳለሁ። እግዚአብሔር ይባረክ። ፈለጉ ልጅ ቆየው አለ አስወራ። ነገር ግን ፓስተር ሲሰብክ እንደዚህ አለ፣ ካመናችሁ ውጡና የልጅ ልብስ ግዙ አለ። ሄድኩ አለች፣ የልጅ ልብስ ገዛው አለች። ይኸው ልጇን በሆዷ ይዛው መጣች። እግዚአብሔር ለሚያምኑት ታማኝ ነው። በረከቴ ይሄ ነው። የሚቀጥለው ምስክርነት የእናንተ ነው። የምትመሰክሩት ነገር ይኖራችኋል። እምነት የምትመሰክሩት ነገር ይኖራል። የምናምነው በችሎታችን ላይ አይደለም። የምናምነው የእምነት system ተጠቅመን የሆነ ቦታ ለመድረስ አይደለም። እግዚአብሔር ስለሚችል እናምነዋለን፣ ስለሚያደርግ እናምነዋለን። እናንተ ውስጥ ትኝት ብሎ ሃይማኖተኛ ያደረጋችሁ መንፈስ ይነሳ። እኛ ሃይማኖተኛ አይደለንም፣ እኛ አማኞች ነን። እግዚአብሔር ተረት አይደለም። እግዚአብሔር ዛሬም ይፈውሳል፣ ዛሬም ይባርካል፣ ዛሬም ይረዳል፣ ዛሬም ያግዛል፣ ዛሬም ያበዛል፣ ዛሬም ከሰይፍ ስለት ያስመልጣል። እግዚአብሔር አሁንም በስራ ላይ ነው። ቆመን እንጸልያለን። ማራሳንዶ ሻካታሳ ሌባንዶ ሶቶ ሻላባራ ማጋላራና ማስያ ሬባንዶ ሶምፖ። በኢየሱስም በእምነት አሁን ከስራችሁ ታመልጣላችሁ። አሁን ከቀንበራችሁ ታመልጣላችሁ። አሜን በሉ፣ አሜን በሉ፣ አሜን። አሁን ከስራታችሁ ትፈታላችሁ። በእምነት በኢየሱስም፣ በኢየሱስም ማምለጥ ይሆንላችኋል። የእምነት መንፈስ ይሆንላችኋል። እስቲ መንፈስ ቅዱስን ጠይቁት። ና በኔ ላይ፣ fresh oil ና በኔ ላይ በሉት። በቃ አዲስ እሳት በኔ ላይ ና። ጴጥሮስን ወደ giant ነት የቀየርከው፣ ከፈሪነት መንፈስ የገላገልከው ጌታ በኔ ላይ ና በሉት። ጠይቁት፣ ጠይቁት። የጌታን መንፈስ ጥሩት። አሁን ታላቅ ነገር ይሆንላችኋል። አሁን መልካም ነገር ይሆንላችኋል። ጸልዩ በእግዚአብሔር ፊት። ሃሌሉያ።
ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን። ጸልዩ። እጆቻችሁ ቅድም ጸልዩ ስለተባለ ልጆቻችሁን አንሱና መንፈስ ቅዱስ በቃ fresh oil ስጠኝ፣ አሁን አዲስ የእምነት መንፈስ አካፍለኝም በለው። አዲስ የእምነት መንፈስ፣ ፍርሃት፣ መንቀጥቀጥ ያለባችሁ እጆቻችሁን ዘርግታችሁ ከልባችሁ ጋር እግዚአብሔር፣ ይቺ እግዚአብሔር ሴት የተናገረችው የኔን ህይወት ነው እና just give me that power of faith። አንድ በቃ ያ fresh oil ላይ ላይ አድርግብኝ። አንደበቴ መንቀጥቀጥ አለው እግዚአብሔር፣ ልቤ መንቀጥቀጥ አለው። እንደ አንበሳ አይደለም የምኖረው፣ እንደነ አማኞቹ እንደነዛ ራእይ ላይ እንትን ዕብራውያን ላይ እንዳሉ ሰዎች አይደለም የምኖረው። I have በቃ የሆነ spirit of fear አግኝቶኛል። የፍርሃት መንፈስ አልተቀበላችሁም ነው የሚለው። አሁን የፍርሃት መንፈስ ሳይሆን የእምነት መንፈስ እንዲያገኘን እግዚአብሔር ጸልያለሁ። ስለ ቤታቸው፣ ስለ ኑሯቸው፣ ስለ ነጋቸው፣ ስለ አገልግሎታቸው፣ ስለ ዘመናቸው የፍርሃት መንፈስ የተሰበረ ይሆን። የፍርሃት መንፈስ የተሰበረ ይሆን። አልተሰጣችሁም ነው የተባለው። የፍርሃት መንፈስ አልተሰጣችሁም ነው የሚለው። ስለ ልጅ መውለድ ፍርሃት ያላችሁ በኢየሱስ ስም ይሰበር። ስለ ማግባት ፍርሃት ያላችሁ የተሰበረ ይሆን። ስለ ኢኮኖሚ እድገት ፍርሃት ያላችሁ የተሰበረ ይሆን። የሞት መንፈስ፣ የሞት ፍርሃት የተሰበረ ይሆን። የአገልግሎት ፍርሃት የተሰበረ ይሆን። እጠላለሁ፣ አልወደድም የሚል ፍርሃት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። መንፈስ ቅዱስ ስም የተባረከ ይሁን። አመሰግንሃለሁ በኢየሱስ ስም አሜን። እንደቆማችሁ ነው ዛሬ የምንጨርሰው። ተባርካችኋል። የሆነ ነገር ያገኘ ሰው አለ? ክብር ለእግዚአብሔር። የነብርን ጭራ አይዙትም ይላሉ አበሾች ሲተርቱ። ዛሬ እግዚአብሔር አስይዞናል። አመንኩ ስለዚህ ምን አልኩ ነው የሚለው መጽሐፍ ቅዱስ። By the way እምነት ነብይ ያደርጋችኋል። አሜን። እምነት ምን ያደርጋችኋል? ነብይ ነው የሚያደርጋችሁ ለራሳችሁ ማለት ነው። አማኝ ሰው ይናገራል። በደንብ ነው የሚናገረው። እኔ ይሄ ነው የሚሆንልኝ ብሎ ይናገራል። No, no ይላል። በህይወቴ ላይ ይሄ ነገር አይደርስም ብሎ ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ፓስተር ሜርሲ በእውነት ነው የምልሽ፣ ቅመም ነገር ነው የሰጠሽን። በተለይ ብቅሏን ወድጃታለሁ። ብቅሏን እዚህ ሀገር ላይ በአብዛኛው ሰው ሳይ በጣም የጸሎት ሰዎች አሉ፣ ግን ቃል የላቸው። Even ጸልዩ ሲባል ራሱ በቃል አይጸልዩ። Even ቃል መጥቀስ እንኳን የማይችሉ ሰዎች በጣም ብዙ ናቸው። በጣም እንደ ጸሎተኛ ነው ራሳቸውን የሚያዩት፣ word የላቸው።
ምንም የእግዚአብሔር ቃል ሙላት የላቸውም። ከዚህ በፊት ትንሽ ልናገር እንዳው ፈልጌ ነበር፣ ተናግሬያለሁ። ትንሽ ኤርትራ ሀገር ላይ በእስር የነበሩ ክርስቲያን ወንድሞች መጽሐፍ ቅዱስ ስለማያገኙ አንደኛ ጴጥሮስን በእጃቸው ይዘው ማለት ነው እስር ቤቱ ሲያነቡ ሲከፋፈሉ ሲከፋፈሉ መጽሐፍ ቅዱስን በደንብ ስለማያገኙ እንደ እንትን ነው የሚበሉት፣ በቃ እንደ እንጀራ እንደ እንጀራ ነው የሚበሉት። ከዛ ከእስር ቤት ሲወጡ ሰዎቹ ሙሉ ሙሉ ምንድን ናቸው? እግዚአብሔር ቃል ናቸው። በቃ ስለማያገኙት ማለት ነው፣ ቃል ስለማይሰጣቸው ስለማይፈቀድ ይበሉታል ቃሉን በቃ። እንዲያውም አንደኛ ዮሐንስ፣ አንደኛ ጴጥሮስ ምናምን በኪሳቸው በምናምን ተሰርቆ ገብቶ ነው የሚያነቡት። እኛ ግን 18 አይነት ትርጉም መጽሐፍ ቅዱስ ቤታችን አለ። አንድ ቀን አይገለጥም። ሲቸግረን ብቻ የሆነ ሰው ጸልይልኝ ነው የምንለው። ውስጣችን ቃል ከሌለ መጸለይ አይቻልም። እምነት ደግሞ የሚፈጥረው ምንድን ነው? የእግዚአብሔር ቃል። አሜን። ስለዚህ ከኔ ጋር ኮንትራት እንግባ። ለሚቀጥለው እውነት ዓመታት ብቅሉ ይሰራ። ምን ይኑረን? Seed ይኑረን። Seed ኡ ምንድን ነው አልሽ? የእግዚአብሔር ቃል። Seed ኡ የእግዚአብሔር ቃል ካለ ከዛ መንፈስ ቅዱስ ደግሞ እንደዚህ አይነት ጉባኤ ላይ ሲኖር ወመፍዘዝ ወመደንገጽ መንፈስ ይሰበርልን። መንፈስ ቅዱስ ይመጣል ሲባል እጁን አንስቶ አሜን ና በሌላ የሚል ጉባኤ ላይ ካለ እግዚአብሔር ታሪክ ይሰራል። ስለዚህ ዛሬ እግዚአብሔር ያሳየን testimony ዎቹ ደግሞ የሚገርሙ ናቸው። የዳጊ ገርሞኛል። ዳጊ ስራ አገኘች ምናምን የተባለ አሜሪካን ያለች አለ፣ ኬንያ ነው ያለችው። በስደት ካምፕ ወይም ደግሞ በስደት እዛ ሆና እዚህ የሰማችው ቃል፣ ኢትዮጵያ የተባረከችው ቃል ሰርቶባታል። ስለዚህ እግዚአብሔር በጌታ በኢየሱስ ስም በሕይወታችሁ ላይ ያለ የፍርሃት መንፈስ ይስበርላችሁ። ያለባችሁ የምትፈሩት ነገር ሁሉ አያገኛችሁ። አሜን። አንድ ጊዜ እናቴ ወለደችና የመጨረሻ ወንድሞቼ በኦፕሬሽን ነበር የወለደችው። እዛው ሆስፒታል እያለች የሆነ ነገር ላይ ገባች። ከዛ በኋላ ሞተች። ወላጅ እናቴ ማለት ነች። እና ሞተች ማለት real ሞተች በቃ። ከዛው የኛ ዘመዶች፣ የኔ ዘመዶች፣ የአባቴም የእናቴም ዘመዶች ወፋፍራም እንዲህ እንዲህ የሚሉ ሴቶች በቃ ማልቀስ የሚወዱ፣ ለቅሶ ገና ልትሞት ስትል ንፍሮ የሚያስቀቅሉ ማለት ነው። በቃ መሞቱ ነው ብለው በረንዳ ሄደው፣ እኛ ሰፈር ያለ በረንዳ የሚባላል፣ ሄደው እንትን ነው የሚገዙ። የምን ይሻላል ስንዴ የአርሲ ይሻላል የምን ብለው የሚመርጡ ናቸው። ከዛ ገና እናቴ ወደሚቀጥለው ዓለም ስትሻገር እነሱ ቀወጡት እንትኑ ሄደች ብለው ማለት ነው። ልክ የእሷ መሞትና ከነፍሷ መውጣት አባቴ ደረሰ። ሲደርስ የእምነት መንፈስ አለ። ሁሌ ጸላይ ነው አባቴ። ሁሌ ጊዜ ጸላይ ነው። ሁሌ ጊዜ እግዚአብሔር ቃል በሙላት ነው። Bible መግለጥ የለበትም እሱ full of word of God ነው የእኔ አባት። ይሰማል፣ ይመጣል። አሜሪካን ቪዛ ስላለው ይመላለሳል። ስለዚህ በቅርብ ይመጣል፣ ታዩታላችሁ። አሜን። የእግዚአብሔር ቃል ሙላት አለው። No, no, no፣ የኔ ሚስትማ አሁን አትሞትም፣ ልጆቹ አልቀዋል፣ ጨረሱ፣ አትሞትም። ከዛው ገባ። እነዚህ ወፈፍራሞቹን ሴቶች ወደዛ ገፈታተራቸው። አማረች አላት። የእናቴ ስም አማረች ነው። ተነሽ፣ አሜን፣ በናዝሬቱ ጌታ ተነሽ ትሽ አለችና እናቴ ይኸው እስከ ዛሬ በሕይወት አለች። አሁን ድረስ honeymoon ላይ ናቸው። Honeymoon ላይ ናቸው። አባቴና እናቴ honeymoon ላይ ናቸው። የምትሞተው የነበረው አሁን ፓስተር የሆነውን ወንድም ይወልዳል። የዛሬ 20 ምናምን ዓመት ጨካኝ ስለነበር አባቴ በእምነት የበረታ ስለ አሜን አሜን። ስለዚህ በህይወታችሁ ላይ የሚያቆማችሁ ነገር ምንድን ነው? እምነት ነው። ሜርሲ የዛሬ 3 ዓመት ደረሰችብኝ ያለቻችሁ ነገር ቃላት አይገልጠው። ቃላት ጤነኛ ትሆንና ማታ ምን እንደምትሆን አላውቅም። ከዛ fight አደርጋለሁ። እምነቴ ደግሞ ሲነሳ ሆስፒታል አልመርጥ፣ መኪና አልመርጥ፣ ምን አልመርጥ፣ ጩኸት ልቀቅ። ሐኪም ያያታል፣ ምንም ነገር የለም። ማሰብሮት ነው በጸሎት እዚህ ሰብሮ ነው። አሜን። ይኸው በህይወት ኖራ ለምልማ አምራ አሁን እንዳውም propose ላደርግ ነው። Because fight ማድረግ ህይወት ላይ አጋንንት ይመጣል። የልጃችን የሃፒ የመጀመሪያ ልጅ መታፈን ማለት መታፈን እንዳይመስላችሁ። ይሄ ለአስም የሚሰጥ shot አለ። ምን ነበረ ስሟ? ፈሳሽ ነች፣ ትንሽ ነች። በእንትን በአፉ ይሰጡታል፣ የሚወጉት ደግሞ አለ። አድቪል ነው አፌል or something like that። እንደዚህ ሁል ጊዜ ነው የሚወጋው። እንትን የመጀመሪያ ጊዜ 3 ወር ሳይሆነው ነው ይሄ ነገር symptom ኡ የታየው። ሐኪሟ ዶክተር ነሐሴ ትባላለች፣ የህፃናት ሐኪም ነች። የተወለደ የነበረው አዲስ አበባ ላይ ቤቴል ሆስፒታል የሚባል ሜክሲኮ ጋር ያለ ነው። እና ሲታፈን ስንወስደው ያለችው አንድ ነገር ነው። "Poor boy" አለች። I don't forget that። ምክንያቱም መታፈኑ ስታ መቼም አይድንም ነው። በቃ ከባድ ነው የሱ ነው የሚለው የሁሉ ሲደርስ የለም በቃ የሚቀጥለው ትንፋሽ አይኖርም ነው የምትይው። ግን እግዚአብሔር በዛ ቤት ላይ የነበረ የእምነት መንፈስ እንዲህ ነው ይዛው የጸለየችው። እንዲህ አንገቱን ይዛ ማለት ነው። ደንግጦ "Mommy, I'm okay, I'm okay" ሲል ይኸው ከላዩ ላይ ሄደ። ዛሬ ሀፒ ስፖርተኛ ነው። ዛሬ ጠንካራ ነው። ትናንትና እንደውም wrestling ነበረው። አሜን። Football ተጫዋች ነው። Soccer ተጫዋች ነው። ጎበዝ ተማሪ ነው። ሰይጣን በቤቱ ላይ የመጣውን ሰበረው እግዚአብሔር። ስለዚህ በቤታችሁ ላይ ምን ችግር እንዳለ አላውቅም። እግዚአብሔር እንዲህ ይላል፣ በእምነት ተነሱና ተዋጉት። ድል እግዚአብሔር ይሰጣችኋል። ድል እግዚአብሔር ይሰጣችኋል። ድል እግዚአብሔር ይሰጣችኋል።
ሃሌሉያ።
ለዚህ ነው ኢየሱስ ክርስቶስ ከሚያምኑ ጋር ነበር የሚሆነው። Even ሬሳ ሊያስነሳ ሲገባ እንኳን ሶስቱን ይዟቸው ገባ ይላል። አብራችሁ የምትጸልዩዋቸው ሰዎች እንኳን አይቻልም የሚል ሰዎች ጋር ይቻላል። እስቲ ከኔ ጋር በሉ፣ እግዚአብሔር ይችላል። እግዚአብሔር ፍቅር ነው። እግዚአብሔር ያነሳኛል። እግዚአብሔር ይሰራልኛል። እግዚአብሔር ከኔ ጋራ ነው። እግዚአብሔር ልጅ ይሰጣል። እግዚአብሔር በረከት ይሰጣል። እግዚአብሔር ያሰፋል። እግዚአብሔር ያበዛል። ሃሌሉያ። አትላንታ ላይ church መተን ስንጀምር መጀመሪያ ሰሞን ላይ ሶስት አራት ሆነን ሲያዩ ሰው ይላሉ፣ ከንፈራቸው ይላል። እንዲያውም አንዳንዶች የሚለው ራሱ አሁን አላሉት እስከ እኛ ግን እያደግን ነው። አያድጉም ነው ያሉት። መጥተው መጀመሪያ ወይ ጉድ፣ እነዚህ እኮ ሰዎች ኢትዮጵያ ያላቸው ministry እንዴት ሰፊ ነው። ኧረ ተው፣ እግዚአብሔር እዚህም ያለመልማል፣ ጫካም ያለመልማል። የገሃነም ደጆች ሁሉ አይችሏቸውም። አሜን። አይችልም ለሚባል ነገር እግዚአብሔር ይችላል። አሜን። ይህንን ነገር አይቼዋለሁ በሕይወቴ። የእምነት መንፈስ ይሰራል። አሜን አትሉም እንዴ? ከዚህ በፊት ብዙ ጊዜ ተናግሬዋለሁ። ሀፒ ሊወለድ ሲል መውለድ አይቻልም። ይሄ ልጅ በ6 ወሩ፣ አዎ፣ በ6 ወሩ ሜርሲ ደም አየች፣ እርጉዝ ሆና ማለት ነው። የምትሰራበት መስሪያ ቤት አለቃዋ ይዟት መጣ። ከዛ የተገናኘ ነው ምን ነበረ፣ ስቴዲየም ፊት ለፊት ያለ የድሮ እጮኛማሞች የሚገኙበት እንትን ነበረ እና እሱ ጋር አገኛችሁኝና ስቴዲየሙ ፊት ለፊት ላይ ምንድን ነው ስላቸው መውለድ አትችልም አሉኝ። እኔ ስራ ላይ ነኝ ያለሁት። መውለድ አትችልም እንትን ደም አየች አሉ። ከዛው እዛው ምንድን ነበር የሚባለው ይሄ ጊዮን ሆቴል ጋር ያለ ዩኒቨርሳል ክሊኒክ የሚባል፣ አሁንም አልረሳውም፣ የሚባል አለ። ከሱ ፊት ለፊት ደግሞ ጋንዲ አለ። ከዛው መጀመሪያ ጋንዲ ሆስፒታል ተገባ። ጋንዲ ሆስፒታሎች አያትና አንድ ሰውዬ ሰይጣን እሱን ነው የሚመስለው ብዬ ነው የማስበው። አይደለም። ልክ አይቷት ያለው ነገር ምንድን ነው? ልትወልደው አትችልም፣ previa ነው አለ። Previa ማለት የእንግዴ ልጅ መሸሽ ነው። የእንግዴ ልጅ ከሸሸ 6 ወር ነው፣ እስከዛ ድረስ አንችለውም። ስለዚህ ልጁ መውጣት አለበት አለ። I understand previa ምን እንደሆነ፣ የእንግዴ ልጅ ምን እንደሆነ አውቃለሁኝ። Previa ከመጣ 3 ወር መቆየት በኢትዮጵያ ቴክኖሎጂ እጅግ ነው የሚከብደው። ስለዚህ መፍትሄው እናትየውም እንዳትጎዳ ልጁን ማውጣት ነው አለኝ። አየሁት፣ የኔ ልጅ የመጀመሪያ መውጣት አይችልም። አይቼው አልትራሳውንድ አይቶ ነው የነገረኝ እሱ ማለት ነው። ፊት ለፊት ላይ የጋንዲውን እንትን አላምንም ብዬ ፊት ለፊት ላይ ዩኒቨርሳል ክሊኒክ ገባ። አስታውሰዋለሁ። አግዳሚ ወንበር ነው ዩኒቨርሳል ክሊኒክ። እዛ ላይ ተቀምጠን እኔ ነበርኩኝ፣ ከኛ ጋር የሚያምኑ እንደዚህ አማኝ የሆኑ አንድ ሴትና አንድ ወንድ እና ሚስትየውም ሌላኛው ነበረች። እጅ ጭነን ጸለይኩኝ። አሜን። የባለቤቴ ሆድ ላይ እጅ ጫንኩኝ። በናዝሬቱ ጌታ በኢየሱስ አንተ previa ወደ ቦታ ተመለስ። Go back። አሜን። እምነት ነው። አሁን እዚህ ጋር ሐኪም ሲነግር በጣም ከባድ ነው። Go back፣ ተመለስ በጌታ በኢየሱስ ስም። ደም አይታለች። ከዛው አልትራሳውንድ ተነሳች። ከዩኒቨርሳል ይዤለት ለዛው ሐኪም ሄድኩኝ። ነጭና ቢጫ ወረቀት ነው። የዛኛው ነጭ፣ የዚህኛው ቢጫ። ክብር ለእግዚአብሔር። አየውና ይሄ አለ፣ በእኛ ነው ማስወረድ አለባት፣ መውጣት አለ። በዚህኛው ግን ነፃ ነች አለ። እማምነው የቱ ነው? ይሄኛው ነው። ከዛ ይዣት ስወጣ ምን አለ? አንድ ነገር ብትሆን ግን በአንተ ነው አለ። ክብር ይኸው ተወልዶ አፒ የሚያምር ምርጥ ልጅ 3 ወር ጠብቀን እዛው ታሽጎ በእምነት ተመልሶ 3 ወር በኋላ 4 ኪሎ፣ 3 ኪሎ ከምናምን፣ 4 ኪሎ የሚሆን ምን ያህል ልጅ ተወለደ። አሁን ራሱ ያው ቁመት በልጦኝ እየተወዳደረኝ አሁን እንደዚህ ስፖርት መወዳደር ምናምን ከእሱ ጋር አቁሜያለሁ፣ አቁሜያለሁ። ምክንያቱም ልጅ ያገኘነው በእምነት ነው። ሁለተኛ ልጃችን ደግሞ ሲወለድ መወለድ አይችልም አሉ። መወለድ አይችልም because እንደዚህና እንደዚህ እንደዚህ ችግር እንዲያውም ይወለዳል። ይሄኛው የሚወለደው እንዲያውም ምን ነበር የሚባል ይሄ የግል ጤና ጣቢያ ክትትል ጥቁር አንበሳ ነው የሚወለደው። አሜን። ሰው attention የማይሰጥበት ቦታ። ክብር ለእግዚአብሔር። እየቀጠለ እግዚአብሔር ያላደረገልን ነገር የለም። አሜን። ሴት ልጅ እንፈልግ ነበረ። እግዚአብሔር ሴት ልጅ ያስፈልጋል አለን። Princess የሆነች ሴት መጣች። ህይወታችሁ ላይ ያለው ምን ጥያቄ እንደሆነ አላውቅም።
ጥያቄያችሁን እግዚአብሔር በእምነት ይመልሰዋል። አይቻልም የሚሏችሁን አትስሙ። መስሚያዬ ጥጥ ነው በሏቸው። መስማት ያለብህ ምን ይሁን? እግዚአብሔር ይችላል። እስቲ በሉት ከኔ ጋር አንድ ጊዜ። ኑሮ ሊሰጥ ይችላል፣ ህይወት ሊሰጥ ይችላል፣ ፈውስ ሊሰጥ ይችላል። አሜን። በምትፈልጉት ነገር ላይ እግዚአብሔር ይችላል። ስለዚህ ጥያቄያችሁ ምን እንደሆነ አላውቅም። እግዚአብሔር መልካም ነው። አሜን። ሜርሲ፣ ልትይው የፈለግሽው ነገር አለ ወይስ መሰከርኩብሽ? ምስክርነት ደስ አለሽ። Praise God። ስለዚህ ማን ምን እንደሚፈልግ አላውቅም። እግዚአብሔር ግን ደጅ ይክፈትላችሁ። ዛሬ ሲነገር የሰማችሁ፣ ትምህርት ላይ ያላችሁ፣ የተመረቃችሁ፣ ስራ ያጣችሁ፣ የሚያጨናንቅ የስራ ደጅ ይከፈትላችሁ። አሁን ሱራፌል ቅድም የተባለው ቦይንግ ጠራው ሲባል አውሮፕላኑን ይሰጣል እያልኩት ነበር። ኢንቴል ጠራው፣ ደግሞ የሆነ ነገር ጠራው፣ የማይጠራ እኔም ልጥራው እንደ ልጅ እያልኩ ነበር። እግዚአብሔር ሲከፍት ይከፍተዋል። በቃ ስለዚህ በኢየሱስ ስም ዲግሪ ይዛችሁ የተቀመጣችሁ ደጅ ይከፈትላችሁ። ትዳር የምትፈልጉ፣ ኑሮ የምትፈልጉ፣ ስራ የጀመራችሁ፣ ጭር ያለባ እግዚአብሔር በረከቱን ይስጣችሁ። የእጃችሁ ስራ የተባረከ ይሁን። ቤተሰባችሁን የሚያድን መንፈስ ይሰጣችሁ። እጃችሁ ላይ እግዚአብሔር የሰጣችሁ ነገር ሁሉ በበረከት ይሞላል። የማታሸንፉት ሰው ቢኖር ያ አማኝ ነው። አማኝ ልታሸንፉ አትችልም። እሱ ሰው ብርቱ ነው። ክብር ለእግዚአብሔር ይሁን። ከዚህ በላይ መሄድ የለብንም። ሰዓታችን ሄዷል። እኔ በጣም ነው የተባረኩት። በእምነት ደግሞ በረታለሁ። ከዚህ በላይ እናድጋለን፣ እንበዛለን። በኢየሱስ ስም የተባረከ የ Thanksgiving ሳምንት ይሁንላችሁ። በምትሰሩት ስራ ሁሉ በረከት ይሁንላችሁ። ዋቆ የምንጸልይለት ብላቴና ነበር፣ አላመጣችሁም ዛሬ። እሺ፣ እኛ ready ነበርን ለመጸለይ፣ እሱን እየጠበቅኩ ነበረ። እግዚአብሔር ይባረክ። ለነዋቆ ሶስተኛ ልጅ ዛሬ dedicate እናደርጋለን። ልደቱ ዛሬ ነው exactly አይደል? ስለዚህ እኔ በመንፈስ ሆኜ እዚህ እጸልያለሁ። ሌላ ጊዜ ታመጣዋለህ። አሜን። ስሙ ከኩ ይባላል። አዎ። ምንድን ነበረ ከኩ ትርጉሙ? ኪዳን፣ ቃል ኪዳን ማለት ነው። እሺ፣ ባለበት እጸልያለሁ፣ ደግሞ ሲመጣ እጸልያለሁ። በጌታ በኢየሱስ ስም ይህንን ብላቴና ለአንተ አሳልፈን ሰጠን። በቀኑ ላይ እጸልይለታለሁ። በዚህ ቀን የተወለደው እግዚአብሔር ዘላ በበረከት የተሞላ፣ በሙልአት የተሞላ፣ በአእምሮ መከፈት የተሞላ፣ ጉድ የሚያሰኝ ልጅ፣ በእምነት ጸልዩ ከኔ ጋር። ጉድ የሚያሰኝ፣ ትውልድ እንኳን ተወለድክልኝ የሚሉት ልጅ በኢየሱስ ስም እንዲሆን ባረኩት። መጽናናት የሆነ ልጅ፣ በረከት የሆነ ልጅ፣ በርናባስ የሆነ ልጅ በኢየሱስ ስም የተባረከ ብላቴና ይሆን። የሚነካው ሁሉ ይባረክለት። አእምሮውን እባርካለሁ፣ አካሉን እባርካለሁ፣ መንፈሱን እባርካለሁ፣ አባት እናቱን እባርካለሁ፣ ሁለት እህቶቹን እባርካለሁ። በመወለዱ ብዙዎች ደስ ይላቸዋል ተብሎ ተጽፏልና በመወለዱ ደስታ ይሁን። እድገቱ፣ ትምህርቱ፣ ሁለመናው የተባረከ ይሁን። በመንፈስ ቅዱስ ጠቀለልኩት፣ ክፉ አያገኘው። በኢየሱስ ስም የተባረከ ብላቴና ነው። አሜን። ለአንድ ሰው እንጸልይና እንጨርሳለን። ስንቶቻችሁ እምነት እንደሚያስፈልጋችሁ ዛሬ ገብተ ከገንዘብ በላይ እምነት፣ አሜን። ከምንም እምነት እንደሚያስፈልግ የገባው ሰው፣ ክብር ለእግዚአብሔር ይሁን። ጎናችሁ ላለው ሰው ትይዙትና እምነት እንዲጨምርለት እግዚአብሔር እጸልያለሁ ብላችሁ፣ በቃ ኢየሱስ ለጴጥሮስ የጸለየው እምነት ነው። ትጸልይልሽ ነይ እሷ ጋር ሆኜ፣ ክብር። ሩቅ ያላችሁ የሆነ ሰው አገኙና let them pray for you። እግዚአብሔር ሆይ ለዚህ ሰው እምነት ጨምርለት ብለን ጸልየን እንጨርሳለን። ለዚህ ሰው እምነት ጨምርለት ብላችሁ ጸልዩ። ያለ እምነት ደስ ማሰኘት አይቻልም። የእምነት መንፈስ ዛሬ እንዲሆን እንጸልያለን። ኦንላይን ያላችሁ እግዚአብሔር ልጆች ጸልይ። አሁን ተነስተሽ አሁን እየሰማሽኝ እያለ ጸልይ። እግዚአብሔር ሆይ የእምነት መንፈስ ስጠኝ። በጓዳሽ ላይ ያለሽ በርከክ በይና ያንን አንበሳ አፉን ዝጊው። ተነስተሽ ያንን የሰይፍ ኃይል አምልጪው ዛሬ። ከድካም በርቺ ዛሬ። This is your time። አሁን የምንቀልድበት ሰዓት አለ። This is your time in the mighty name of Jesus። አሁን ቤታችሁ በመንፈስ ይሞላ። ከዚህ ሲነገር ለሕፃን ልጅሽ ልብስ ግዢ ሲባል ያንን አምና ተንቀሳቀሰች፣ አምነሽ ተንቀሳቅሺ፣ አንስተሽ እጅሽን ጸልይ። በኢየሱስ ክርስቶስ ስም ያ ክፉ መንፈስ የተሰበረ ይሆን። የእምነት መንፈስ ይሆንልን። ነገስታቶች በቤታችን ድል ይነሱ። ከድካማችን እኛ ሴት እንደበረቱ እንበርታ። እግዚአብሔር የተነገረው ቃል በላያችን ላይ ይስራብን። እናመሰግንሃለን በኢየሱስ ክርስቶስ ጌታ ስም አሜን። ይህንን ተናግሬ ጨርሳለሁ። 1 minute። መቁጠር የሚችል ጣቱ እንደዚህ ይበል። ማንም ሰው እኔን ሰላም ሲለኝ I'm good እለዋለሁ። በጣም ጥሩ ነኝ እለዋለሁ። በቀደም አንድ ፓስተር ደወለልኝና ፓስተር እንዴት ነህ ሲለኝ በጣም ሸጋ ነኝ። አሜን። ይመጣልኝ ቃል ሸጋ ነኝ። ሸገር ነኝ አይደለም ያልኩት፣ ሸጋ ነኝ። እንዴ ፓስተር በጣም እርግጠኛ ነህ? ከዚህ በላይ ምን እርግጠኛ ነው? በጣም እርግጠኛ ነኝ። አልችልም አሁን ስንፍና ቃል መናገር ማለት ነው። አሜን። ስለዚህ እንደዚህ ልናደርግ ነው። አሁን የሆነ ሰውን ጨብጡትና በጣም ሸጋ ነኝ በሉት። በጣም ሸጋ ነኝ፣ በጣም መልካም ነው፣ እግዚአብሔር ከኔ ጋር ነው በሏቸው። አሜን። ስራዬ መልካም ነው፣ አገልግሎቴ መልካም ነው፣ ቤተሰቤ መልካም። አሜን።
Okay፣ አላላችሁም? እግዚአብሔር ይቅር ይበላችሁ። እንዲህ በሏቸው። እሺ፣ ያየህብኝ ነገር ካለ እንኳን ነገ ሊነሳ ነው በሏቸው። ነገ ሊነሳ ነው። ጥያቄ አለኝ፣ ግን ጥያቄ ነገ ይመለሳል። እግዚአብሔር በስራ ላይ ነው። አሜን። በእኔ ጉዳይ ላይ እግዚአብሔር ጣልቃ ገብቷል። አንዲት እህት አለች። ሁል ጊዜ ሰላም ስላት ይገርማታል፣ ትስቃለች። ፓስተር እንዴት ነህ? ምናምን፣ በጣም ጥሩ ነኝ። ትደነግጣለች። እሷ ውስጥ እሱ የለም መሰለኝ። እኔ ጋር ግን እኮ ምንም ጥሩ ያልሆነ ሪፖርት ሁሉ ይኖራል። በጣም ጥሩ ነኝ። እስቲ ከኔ ጋር እርግጠኛ፣ በጣም ጥሩ ነኝ። አሜን። እግዚአብሔር ከኛ ጋር ከሆነ የሚቃወመን ማን ነው? ክብር ለእግዚአብሔር። አረ በሉ አንድ ጊዜ መንፈስ እኔ ላይ ያለው በእውነት። ፓስተር ሜርሲ ምን አለች? አንተ ውስጥ ያለው እምነት እኔ ውስጥ ገባ አለች። ትናንትና ያልሽኝ እንደሱ አንተ ውስጥ ያለ መረጋጋት እኔ ውስጥ ገባ። እውነት ከልቤ ልባርካችሁ፣ መረጋጋት ይሁንላችሁ። ከኔ ጋር በሉ፣ ሁሌ የማትረሱት ነገር ሸጋ ነው በሉ እስቲ። ሸጋ፣ በጎ ነው ሁሉ ነገር፣ መልካም ነው ሁሉ ነገር። Church መልካም ነው፣ ሀገር መልካም ነው፣ አገልግሎት መልካም ነው፣ ልጆች ደህና ናቸው፣ ነገ ደህና ነው። አሜን። ውሸት እንዳይመስል። እግዚአብሔር ጨለማ አየና ብርሃን ይሁን አለ። ብርሃንም ሆነ። አሜን። ግን ያየው ምንድን ነው? ጨለማ። ግን ምን አለ? ብርሃን ይሁን። ክብር ለእግዚአብሔር። ወደ ሰው ቤት ስትገቡ አለ ምን በሉ አለ? ሰላም ለእናንተ። ረብሻ እኮ ነው ቤቱ፣ ሐዘን ነው ቤቱ። ግን ምን ይሁን በሉኝ እስቲ አንድ ጊዜ ሰላም በሉ እስቲ። ሻሎም። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔን እንዳሳደጉኝ ሴትዮ አትሁኑ። ደህና ናቸው እኮ፣ ጤነኛ ናቸው። እማማ እንዴት ኖት ሲባል የአንኮበር ሰው ናቸውና ደህና ነኝ ማለት ይሻላል። ሁሌ እግዚአብሔር ምስክሬ ነው። ፓራስታሞል የሚያስወስድ በሽታ የለባቸው። አሁን 90 ዓመት አልፏቸው አሁን ራሱ ብርቱ ናቸው። አንድ ምርኩዝ ነች እንደዚህ የሚይዟት፣ that's all። ግን ሁሌ የሚሉ ምንድን ነው? ደህና ነኝ ማለት ይሻላል። ወይኔ፣ አንድ ሴትዮ ነበረች መጽሐፍ ቅዱስ ላይ ልጇ ሞቶባት አስታውሻት? ሁሉ ደህና ነች። እንዴት ነው ነገር? ሁሉ ነገር ደህና ነው፣ ደህና ነው። እስቲ ከኔ ጋር አንድ ጊዜ ደህና ነው፣ ደህና ነው በሉ። አንድ ምንም አትሆንም፣ አትሞትም፣ አይዞህ፣ ደህና ነው፣ ሁሉ ነገር ደህና ነው። ሞቷል፣ ትንፋሽ የለውም፣ ግን ምንድን ነው አለች? ደህና ነው። ይህን ነገር አንብቤ ስወጣ ኮምፒውተሬ 100% የዛሬ 8 ዓመት ጸጥ አለ። ከዛ ሰራተኛው ጋር ስወስደው እንትን ሲስተሙ የእኔ ኮምፒውተር አይበላሽም አልኩት። ምክንያቱም ከተቃጠለ ብዙ ወጪ ላወጣ ነው፣ በዛ ሰዓት የምከፍለው የለኝም። ስለዚህ ማድረግ የነበረብኝ ማመን ብቻ ነበር አማራጭ። አሁን እኮ ችግር ያለብን አማራጭ ስላለን፣ አሁን አማራጫችን አንድ ብቻ ይሁን። አንተን አምንሃለሁ፣ ለቤቴ አምንሃለሁ፣ ለኑሮ አምንሃለሁ፣ ለነገ አምንሃለሁ፣ ለአገልግሎት አምንሃለሁ፣ ለ church አምንሃለሁ። አራባሻ እልልታ ያለው የአንድ ሰው ያለ መስሎ የነበረ፣ ጭብጨባ ያለው አንድ ሰው ያለ መስሎ የነበረ። እንደዚህ ሆናችሁ ታውቃላችሁ? የሆነ ቦታ ላይ ድሮ አሕዛብ ሆናችሁ አልጨፍርም ብላችሁ፣ አልደንስም ብላችሁ፣ እስክስታ አልልም ብላችሁ ስትገቡ ሙዚቃውን ሰምታችሁ አንደኛ ሆናችሁ ታውቃላችሁ? ባላገባችሁት እኔ አሁን ዝም ብዬ ተምሬ እሄዳለሁ ነበር ያልኩት፣ ግን ነካካች። አሁን ማቆም አልቻልኩም። ልክ ሌላ ጊዜ እንደምላችሁ አሁን ተገልበጥ ተገልበጥ ውስጤ ተነስቷል። ከፍ ይበል እጆቻችሁ። ኡራ ባሻታ ካዲያ። እንደኔ ደስ ያለው ሰው እግዚአብሔርን ያመስግነውና እንጨርሳለን። አቤቱ መባረክን ባርከህናል፣ ዳርቻዎቻችንን አስፍተህልናል። እጅህ በእኛ ላይ ነው፣ እንዳያሳዝነን ከክፉ ሁሉ ጠብቀህናል። አሜን። የሚወደኝ ሰው አለ እዚህ ውስጥ?